እሴብሕ ለስመ አምላኪየ በማሕሌት ወአዐብዮ በስብሐት፣ ወአዐብዮ በስብሐት፣ ወአዐብዮ በስብሐት፣ ወአዐብዮ በስብሐት። የአምላኬን ስም በማሕሌት አመሰግናለሁ። የአምላኬን ስም በማሕሌት አመሰግናለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ። ሥልጣኑ ዲበ መትከፍቱ፣ ሎቱ ስብሐት ወአኰቴት ዕበይ ወባርኮት ውዳሴ ወማሕሌት ይእዜኒ ወዘልፈኒ ወለዓለመ ዓለም።
ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ተባረኩ ለዘላለም። በምለቃቸው መልእክቶችም ሆነ ትምህርቶች በብዙ እየተባረካችሁ እንዳላችሁ አምናለሁ፣ ተስፋም አደርጋለሁ። እግዚአብሔር አምላክ ስሙ ይባረክ። ብዙዎች ጋር ግን እንዲደርስ ደግሞ share ብታደርጉ ብዙዎችን የመድረስ አቅም እናገኛለን ማለት ነው። ወንጌል ለዓለም ሁሉ ነው። ወንጌል ለፍጥረት ሁሉ ነው። እንደገና ደግሞ ከዛም መልስ ወንጌል ለወጣንባት ቤተክርስቲያን፣ ለኦርቶዶክሳዊት ሐዋርያዊት ቤተክርስቲያን በብዙ የሚያስፈልጋት ጊዜ ነው ማለት ነው። ምክንያቱም በጣም ወደ ከፋ ተረት እየተመለሰች ስላለች፣ እኛ ደግሞ ይሄ ሸክም ስላለን ውድቀቷ በጣም ልባችንን ስለሚጎዳው፣ ትንሣኤዋን እንጂ ውድቀቷን ስለማንመኝ የግድ እንግዲህ ራዕያችንም ስለሆነ በዚህ ዙሪያ እናገለግላለን ማለት ነው። እና አብራችሁን ማገልገል የምትፈልጉ ወገኖች ያለምንም ማመንታት ሽልማታችሁ ከላይ ከአርያም ስለሆነ ቪዲዮዎች በተለቀቁ ጊዜ ለሌሎች share ብታደርጉልን በጣም ደስ ይለኛል። ሌላ ምንም የጠየቅኩት ነገር የለም። ነገር ግን ለሰዎች share ማድረግ በጣም መልካም ነው። እግዚአብሔር አምላክ የተመሰገነ። ወንጌል በዚህ ብቻ አይደለም የሚሄደው፣ ብዙ ነገር ያስፈልጋል። ነገር ግን አሁን ለጊዜው አብራችሁን share በማድረግ ለዚህ አገልግሎት በመጸለይ ብትተጉ በዚህ በብዙ ትጠቅሙናላችሁ ብዬ አምናለሁ። እንግዲህ አሁን ዛሬ ወደማነሳው ሐሳብ ነው የማሻግራችሁ። ዛሬ እንግዲህ በመጋቤ ሐዲስ እሸቱ አለማየሁና በሊቀ ሊቃውንት አባ ገብረ ኪዳን ይባላሉ። በጣም የሚገርሙ ሰው ናቸው። በእሳቸው ዙሪያ የተነገረ በጣም አሳፋሪ ትምህርት ልበለው መቼም እና እሱ ስላለ እሱን እናያለን። ዛሬ ግን እንድናይ የምፈልገው በመጀመሪያ በመጋቤ ሐዲስ እሸቱ አለማየሁ ዙሪያ የተነገረውን ሐሳብ ይሆናል። እነዚህ ሁለት እንግዲህ አባቶች ነው የሚባሉት። በጣም አዝናለሁ፣ አፍራለሁ በእውነት። እኔ የቤተክርስቲያን አባቶችን በጣም ነው የማከብረው ከዛ ቤት ስለመጣው። ነገር ግን የእግዚአብሔርን ቃል ጠንቅቀው ያወቁትን፣ ለስብከታቸው ለንግግራቸው ጥንቃቄ እየወሰዱ እንደ እግዚአብሔር ቃል የሚናገሩትን ብቻ ነው ዋኖች አባቶች ብዬ የምጠራው እንጂ አሰርገሰሱን ተረት ተረቱን ሁሉ የሚያወሩትን ሰዎች አባቶች ብሎ ለመጥራት በጣም በጣም ነው የሚከብደው እና አዝናለሁ። እነዚህም ሁለት ግለሰቦች ሁል ጊዜ ከመጽሐፍ ቅዱስ ውጭ የሆነ ተሰምቶም ታይቶም የማይታወቅ ተረት ወደ ሚዲያ ይዘው መጥተው ሲተርቱ አለማፈራቸው በጣም በጣም ያሳዝነኛል። ስማቸው በጣም የገነነ ነው። የመጽሐፍት ትርጓሜ መምህራን፣ የቅኔ መምህር፣ የሐዲስ ኪዳን መምህር ተብለው በትልልቅ ቦታዎች ላይ የተቀመጡ፣ እንደውም አንደኛውማ ሊቀ ሊቃውንት አባ ገብረ ኪዳን ነው የሚባሉት። ነገር ግን ከአፋቸው የሚወጣው በጣም የሚያሳፍር ነው። እኔ በእድሜ አከብራለሁ ሰዎችን፣ በአረጋዊነት ቤተክርስቲያን በሰጣቻቸው ሹመት አከብራለሁ፣ ዝቅ አድርጌ አላይም። ግን ከትምህርቱ አንጻር ሳይ ደግሞ በጣም በጣም በእውነት በጣም ነው የማዝነው እና እንዲያስተካክሉ ብዙ ጊዜ ነገርናቸው። ነገር ግን እያባሱት ነው የመጡትና ትውልድን የሚቀጭ፣ በትውልድ ላይ ጨለማን የሚዘራ የጨለማ ትምህርት እየዘሩ ይገኛሉ። እና እንግዲህ ልንናገራቸው በእግዚአብሔር ቃል ግድ ነው፣ ልንሞግታቸው ግድ ነው፣ ሰሙም አልሰሙም ማለት ነው። እና በጣም ሰሞኑን ልቤ ውስጥ ገብቶ ብዙ ማስተምራቸው ሌሎች ትምህርቶች አሉ። ነገር ግን ይሄንን ነገር እንዴት ልለፈው? በቃ በእውነት በጣም በጣም ነው ያዘንኩት። በጣም ለሕዝባችን በጣም ትልቅ ሐዘን ነው የተሰማኝ። ስለዚህ ዝም ብዬ ላልፈው ስለማልፈልግ ዛሬ በትምህርት መልክ ይዤ ወደ እናንተ ቀርቤያለሁ ማለት ነው። ዛሬ አንደኛውን የመጋቤ ሐዲስ እሸቱን እናይና በሚቀጥለው ጊዜ ደግሞ የመጋቤ ማን ነው የሊቀ ሊቃውንት አባ ገብረ ኪዳንን ትምህርት አያይዘን እንመለከታለን። ተያያዥነት ያለው ትምህርት ነው። ተከታተሉ ማለት ነው። እግዚአብሔር ይባረክ። እና ምንድነው ርዕሱ? የእግር እጣቢ በመርጨት ወይም በመጠጣት ፈውስ ይገኛል የሚሉን የኦርቶዶክስ መምህራን ትልቁ ምንፍቅና ብየዋለሁ። አዎ፣ የእግር እጣቢ በመርጨት ወይም በመጠጣት ፈውስ ይገኛል። እንደዚህ ነው የሚሉት። በቃ የእግር እጣቢ በመርጨት ወይም በመጠጣት ፈውስ ይገኛል ብለው ነው እያስተማሩ ያሉት። እና የኦርቶዶክስ መምህራን ትልቁ ምንፍቅና ያልኩት በዛ ነው። ይሄ ትልቅ ምንፍቅና ይባላል። በጣም የሚያሳዝን። እጣቢ ሰው ተረጭቶ ወይም ጠጥቶ እንዴት ነው ፈውስ የሚያገኘው? ባካችሁ፣ እጣቢ እንድንጠጣ እግዚአብሔር ፈጥሮናል። ሲፈጥረንም እኮ እኛ በመልኩና በምሳሌ የተፈጠርን እንጂ ቆሻሻ ነገር ልንጠጣ የተሰራን የተፈጠረ ማንነት የለን። እኛ እኮ በቅድምናም ስንፈጠር በአዳም ምክንያት በደል አግኝቶን ከመውደቃችንም በፊት እኮ በመልኩ በምሳሌ የተፈጠርን ነን። ሁሉን ነገር ግዙ ንዱ የተባልን እንጂ ቆሻሻ ነገር እኛን አይመጥንም። እጣቢ ይሄ መንፈሳዊነት ነው። በጣም ያሳዝናል። እጣቢ ያውም በእንደዚህ መምህራን በጣም ነው የሚያሳዝነው። መጋቤ ሐዲስ እሸቱ በእውነት በጣም አሳዛኝ ሰው ናቸው። አዎ፣ አዎ፣ ምንም እኔ ከእሳቸው ጋር እንትን የለኝም። አሁን ይህን ሳስተምር በፍቅር ነው ማስተምረው፣ ግን እታገሳለሁ። ነገር ግን ይህን ተረታቸውን መታገስ በብዙ ይከብዳል። ሲመስለኝ እልክ የተያያዙ ይመስለኛል። ከዚህ ከተሐድሶ እንቅስቃሴ ጋር ራሱ እውነትን ስንናገር በእልክ ነው እየወጡ የሚናገሩት እና በጣም በጣም በእግዚአብሔር ዘንድ ትልቅ ተወቃሽ ሰው እንደሆኑ እገነዘባለሁ። ይሄ ምድር እኮ ግፋ ቢል 70 ወይ 80 ከዛ በኋላ ድካም ነው ብሎ ነው። ለዚች አጭር ዘመን ሰው እንዴት የሚያሳፍር አዋራጅ ተረት እንዴት ይናገራል? ያውም የመጽሐፍ መምህር ሆኖ፣ የቅኔ መምህር ሆኖ፣ የትርጓሜ መጽሐፍ መምህር ሆኖ ለሕሊናቸው እንኳን ትንሽ አይከብዳቸውም? ኧረ በስመ አብ! በእውነት እግዚአብሔር ይቅር ይበላቸው። ሁለቱንም አባቶች ልበላቸው መቼም እግዚአብሔር ይቅር ይበላቸው። በጣም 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 አሳፋሪ ሰዎች ናቸው። እና እስቲ ወዳነሱት ሐሳብ ልመልሳችሁና ቪዲዮውን እንድትሰሙ የመጋቤ ሐዲስ እሸቱ አለማየሁ የተናገሩበትን ቪዲዮ አግኝቻለሁ። እሱን ቪዲዮ በመጀመሪያ ላስደምጣችሁና ከዛ ወደ ማብራሪያ ይሄዳል።
እና ቪዲዮውን ተከታተሉ። እግዚአብሔር አምላክ ይባርካችሁ።
በመጽሐፍ በስንክሳር ላይ ይገርማቸዋል። ሁለት ባልና ሚስት ሀብታም፣ በጣም ሀብታሞች ነበሩና ግን በራቸው ክፍት ነው ለድሃ፣ ለመነኩሴ፣ ለካህን፣ ለድሃ ክፍት ነው፣ ይረዳሉ። እና ሌቦች እንዴት እንዝረፋቸው ብሎ ተማከሩ። ቀን እንዳይሄዱ ዙሪያውን ያለው ሕዝብ ቤቱን ይጠብቃል። ዘበኛ የለውም ቤቱ። ዙሪያውን ያለው ድሃው ሕዝብ ዘበኛ ሆኖ ይጠብቃል። በኋላ ምን ዘዴ ፈጠሩ? የለም እነዚህ ባልና ሚስቶ እየሰማችሁ ነው፣ መንፈሳውያን ናቸው። መነኩሴ ካህን ይወዳሉ። ስለዚህ ከላይ የመነኩሴ ቀሚስ የካህን ልብስ እንልበስና ከውስጥ ሰይፋችንን ይዘን ገብተን ከገባን በኋላ እነሱ ሲተኙ እነሱን ገለን ዘርፈን እንወጣለን ብለው ገቡ። ህዳር 14፣ 13 ቀን በተጻፈ ስንክሳር ነው የምላችሁ። አስከናፍርና ማርታ ይባላሉ ባልና ሚስቱ። ከዛ በኋላ ሌቦቹ 13 ናቸው። መጡና እበር ላይ ተቀመጡ። በኋላ ባለቤቱ አየ፣ ደነገጠ። እንግዳ ወዳድ ነው። ለዛውም ደግሞ እንግዶቹ ምንድን ናቸው? መነኮሳት እኮ ናቸው። አባቶቼ ብሎ እግራቸው ላይ ወደቀ። 12ቱ ሐዋርያት ናቸው። አንዱ ጌታ የቱ ነው ንገሩኝ አለ። ወሮ በላ ሽፍታ እኮ ነው የመጣው እኮ ይገርማቸው። በመነኩሴ ቀሚስ ተጠቅሎ በኋላ ገቡ ቤት። በኋላ ባልና ሚስቱ እየተሻሙ እግራቸውን አጠቡ። እንግዲህ የሽፍታ እግር ጭቅቅታም ነው፣ አይለቅም ታውቃላችሁ። ያን ፈትገው መከራቸውን አይተው አጠቡ። እነሱ እግር ሲያጥቡ እግራቸውን አይደለም የሚያዩት እኮ መስኮቱን ነው። በየት በኩል አምልጠን ሰርቀን እንወጣለን ነው። ከዛ በኋላ እጣቢውን ወሰደና እንዴ 13 አባቶች የታጠቡበት ውሃ ዝም ብሎ ይደፋል እንዴ አለና ያንን ውሃ ከብዙ ዓመት ጀምሮ አልጋ ላይ ተጣብቆ የሚኖር በሽተኛ ልጅ ነበር። ወሰደና ደፋው። ልጁ አፈፍ ብሎ ብድግ። ሰውየው ደነገጠ። ኧረ አባቶቼ እኔ ኃጢአተኛ ነኝ፣ እንደ እናንተ አይነት ቅዱሳን ቤት ልትገቡ አይገባችሁም ብሎ ቁጭ። ሽፍቶቹ በበኩላቸው ብርግግ፣ ቀልባቸው ተገፈፈ። እነሱ ለሌብነት እኮ ነው የመጡት። ማታ ሰው ሲተኛ መስኮት ሰብረው ብር ዘርፈው ሰው ገድለው ሊሄዱ ነው የመጡት። እነዚህን ሰዎች ያ ሰውዬ ማረካቸው። በኋላ እንደገና ደነገጡ። ምንድን ነው የተፈጠረው? ኧረ ይሄ ልጅ 30 ስንት ዓመት አልጋ ላይ ተጣብቆ የሚበላው በሰው እጅ የሚጸዳዳው በሰው እጅ እያገላበጥ ነው፣ በሞትና በሕይወት መካከል ነበረ። እጣቢያችሁን ወስጄ ስደፋበት አፈፍ ብሎ ተነሳ ብሎ ነገራቸው። በኋላ 13 ሽፍታ ወለቅ ያደርጉታል። ለካ ከውስጥ ዳዊት አይደለም ያለው ሰይፍ ነው ያለው። ኧረ እኛ የመጣ ነው ልንዘርፍ ነበር ይቅር በለን ብለው ጫማው ላይ 13ቱ ሁሉ ተላጭተው መንኩሰው 13ቱ ሽፍቶች 13 ጻድቃን ሆኑ፣ ቅዱሳን ሆኑ። አያችሁ።
እንግዲህ እንደሰማችሁት ነው። መጋቤ ሐዲስ እሸቱ አለማየሁ በጣም በጣም እውነት በጣም በጣም አፈርኩባቸው፣ በእውነት አፈርኩባቸው። ከዛሬ ነገ እየተሻሻሉ የተዋረደውን ከመልካም በመለየትና በማስለየት ይገለጣሉ ብዬ የምጠብቃቸው ሰው ነበሩ። መካሪ ያጡ ሰው ሆነው በመገኘታቸው በጣም ነው ያፈርኩት ይመስለኛል። አንድ ቪዲዮ ሰርቻለሁ በትዳር ዙሪያ ተደንቄ ሁለቱም የተናገሩበትን። ሚስትየው በጣም አስተዋይ ሴትዮ ናቸው። በጣም እና ብዙ ትምህርት ከሳቸው አግኝቻለሁ። ከመጋቤ ሐዲስ እሸቱ ግን ያገኘሁት ምንም ነገር እንዲሁ ብዙ በመለፍለፍ በመናገር ከማውቃቸው ውጪ ፍሬ አላገኘሁባቸውም። እና ሚስትየዋ አለመምከሯ ራሱ ትምህርትህን አሻሽል፣ አንተ ትልቅ ሰው ነህ ብላ እንኮ መምከር መገሰጽም ትችላለች፣ ባል ስለሆኑ ማለት ነው። በጣም አስተዋይ ናቸው ሚስትየው። እና መጋቤ ሐዲስ ግን ቅጥ አምባሩ የጠፋ ንግግር ነው አሁን እየተናገሩ ያሉት። ያሳዝናል። አያምርባቸው። ትልቅ ሰው ናቸው፣ ሽማግሌ ናቸው። በትምህርት ዓለም ደክመዋል። እኔ እልክ ይሁን አላውቅም። አሁን ይሄ ትምህርት ተብሎ ይቀርባል የተናገሩት ቪዲዮ እስቲ እንደው በእውነት ለእኛ ሕዝብ እጣቢ ይገባል። በእውነት ይሄ እኮ እጣቢ ህይወት ያለው ሰው የሚያወራው ወሬ እንጂ ከአንድ የመጽሐፍ መምህር የሚነገር ነገር አለ።
አንድ ዘበነ የምንለው አለ። ተረት ነው የሚያወራው። በቃ አልፈርድበትም። እሱ እንኳን ግዕዙንም በደንብ ወርደ ንባቡን ንባቡን ሁሉ አያውቅም እና ሰባብሮ ግዕዝ ስለሚያወራ እንዲሁ እንግዲህ ዶክተሬቷን ከወዴት እንዳገኛት ባላውቅም ይቺን ወረቀቷን ስላገኘ ብቻ position ሰጥተውት እንጂ እሱ እንኳን ቤተክርስቲያን ይወክላል ብዬ አላምንም። ለምን? ወርደ ንባቡን ንባቡን ተነሽ ተጣዩን እንኳ በአግባብ ያላወቀ ነው። የተለያዩ ቪዲዮዎች እኔም አልደረሰኝም፣ ግን ሰምቼ ንባቡን ሲሰባብር አይቼ አይ በቃ ይሄ ሰው አይደለም ቅኔ ቤት ገብቶ ግዕዙን በደንብ እርባታውን ሊቀጽል ቀርቶ ንባቡን እንኳን መልእክተ ዮሐንስ ሐዋርያ የሚለውን ንባብ በአግባብ ተነሽ ተጣዩን አውቆ ያነበበ አይደለም ብዬ ገምቼ ተውኩት። እና እሱ እንኳን አዋቂ ነኝ ብሎ ይለፈልፋል። ግን እኚህ ሰው የቤተክርስቲያን ትምህርት ያላቸው የቅኔ መምህር፣ የመጽሐፍ ትርጓሜ፣ የአዲስ ኪዳን መምህር ሆነው ይህንን ተረት፣ የወደቀ ተረት እዚህ ጋር አማረብኝ ብለው አምጥተው መናገራቸው በጣም በጣም የሚያሳፍር ነው። በጣም ነው የማዝነው። በጣም ከሳቸው አልጠብቅም በእውነት። እና ምንድነው ያሉት? ሁለት ባልና ሚስት በጣም ሀብታሞች ነበሩና በራቸው ክፍት ነው ለድሃ፣ ለመነኩሴ፣ ለካህን፣ ለድሃ ክፍት ነው። ሌቦች እንዴት እንዝረፋቸው ብለው ተማከሩ። ቀን እንዳይሄዱ ዙሪያውን ያለ ሕዝብ ይጠብቃል ቤታቸው፣ ዘበኛ የለውም። እና ስለዚህ ከዚህ የተነሳ እነዚህ ሰዎች ያው ካህን፣ መነኩሴ፣ ድሃ ስለሚወዱ በሚወዱት መንገድ እንቅረብ ብለው የመነኩሴ ልብስ ለብሰው፣ ቅዱሳን መስለው የመነኩሴ ልብስ ለብሰው በውስጥ ግን ሰይፍ ታጥቀው ገቡ። ከዛ በኋላ 12 ሆነው ስለገቡ ማን ነው ጌታ ብለው እነዛ ሀብታም ሰዎች እግሮቻቸው ስር ወድቀው ተቀበሏቸው። እና ማን ነው ጌታ? ጌታ የሆነውን ሰው ከ12ቱ መካከል አሳዩኝ ይላሉ ብለዋቸው ነበረ። ነገር ግን በአግባብ በጣም በትልቅ አክብሮት ተቀበሏቸው። ከዛ በኋላ ለእግሮቻቸው ውሃ ሙቀው በደንብ አድርገው እግራቸውን አጠቡ እና የሽፍታ እግር ጭቅቅቱ አያድርስ ነው አሉ። በቃ ሲተርኩ እውነት ነው። ሰው ሽፍታ ከሆነ እኮ እግሩ ጭቅቅት ነው። በቃ ቀንና ሌሊት ጭቃ አይል፣ ድንጋይ አይል፣ አፈር አይል፣ አቧራ አይል እየዘለለ የሰው ቤት ስለሚዘርፍ ንጽህናውን የሚጠብቅበት ጊዜ የለውም። አዎ፣ ወንበዴ እንደዛ ነዋ። ስለዚህ ሙልጭ አድርገው ይፈትገው አጥበው ከዛ በኋላ እንትን ካሉ በኋላ ያንን ያጠቡትን ውሃ ነው የሚሉት። እንግዲህ ያንን ያጠቡትን ውሃ አንድ በሽተኛ ልጅ ነበራቸውና በዛ ልጅ ላይ ረጩት እና ያ ልጅ የሚጸዳዳው እዛው አልጋው ላይ ነው፣ የሚበላው የሚጠጣውም እዛው ነው፣ የሚተኛውም እዛው ነው እና አይነሳም፣ አይንቀሳቀስም። ስለዚህ ያን ውሃ በረጩት ጊዜ አፈፍ ብሎ ተነሳ ነው ብለው እንግዲህ የተረኩት። አፈፍ ብሎ ተነሳ። ይሄ ትርክት ያለው ህዳር 13 ቀን በተጻፈ ስንክሳር ላይ ነው የሚገኘው። ሰዎቹም እነዚህ ሀብታም ሰዎች እነዚህን ሰዎች ወንበዴዎች የተቀበሉት አስከናፍር እና ማርታ ይባላሉ። ሰውየው አስከናፍር፣ ሚስትየዋ ደግሞ ማርታ ይባላሉ። እና ይህን ውሃ እንግዲህ እነዚህን ሰዎች በደንብ ሙልጭ አድርገው ካጠቡ በኋላ ያን ውሃ ሲረጩ ያ ልጅ አፈፍ ብሎ ተነሳ። በሚያጥቧቸው ጊዜ እነርሱ እንዴት አድርገን ዘርፈን እንዴት አድርግ በየትኛው መስኮት ነው ማምለጥ ያለብን እያሉ የሚያሰሉት ያንን ነው እንጂ ሌላ አልነበረም። ከዛ በኋላ አፈፍ ብሎ መነሳቱን ያዩ እነዚህ የቤቱ ባለቤቶች መጥተው የውላችሁ የእናንተን እግር እኮ ባጠብን ጊዜ አጥበን ከጨረስን በኋላ ውሃውን ወደ ውጭ አውጥተን አልደፋንም። ያደረግነው ነገር የታመመ በሽተኛ ልጅ ነበረንና ያንን የእግራችሁን እጣቢ በዛ በሽተኛ ልጅ ላይ ስንረጨው አፈፍ ብሎ ተነሳ ብለው እልል ብለው እግዚአብሔርን አመሰገኑ። እግሮቻቸው ሲወድቁ ኧረ እኛ እኮ እነዚህ በመነኩሴ መልክ በመነኩሴ ልብስ ተሸፍነው ወይም ተጠርዘው የመጡት ሰዎች ኧረ እኛ እኮ መነኮሳት አይደለንም፣ እኛ እኮ ሀብታችሁን አይተን ልንዘርፋችሁ የመጣን ሰዎች ነን ብለው ግልጽ አድርገው ያን የመነኩሴ ልብስ ሲያሳዩ ሰይፍ ነው እና ማሩን ይቅር በሉን፣ እኛ እኮ ጻድቃን አይደለን፣ እኛ ምን ምግባር አለን፣ ሌቦች ነን ብለው ይቅር በሉን ብለው እግሮቻቸው ላይ ወደቁ። ከዛ በኋላ እነዚህ 12 13 ሽፍቶች ጸጉራቸውን ተላጭተው መንኩሰው ጻድቃን ቅዱሳን ተባሉ ብለው ነው የተረኩት። እኔ የገረመኝ እንግዲህ በዋነኝነት ይሄ እኔ ሰምቼውም አላቅም፣ ግን እሳቸው ህዳር 13 ቀን በተጻፈ ስንክሳር ይገኛል ብለው ነው የተረኩልን። አዎ ሊገኝ ይችላል። ስንክሳሩም ሆነ ገድሉ ድርሳኑ የማያወራው ተረት የለም። አዎ ተረት የለም እና ሊገኝ ይችላል። ግን ይሄ በጣም በቃ አሳፋሪ፣ ይሄ ሰውም የሚሰማው አልነበረም እውነት ለመናገር በእውነት። እና ሚዲያ ላይ አውጥቶ በእንዲህ መልኩ መተረክ በጣም ነው የሚያሳፍረው። እና አይደለም የነዚህ የሽፍቶች ውሃ፣ ሌቦች ናቸው እንግዲህ ያው እሳቸው እንዳሉት ሌቦች ናቸው፣ ሽፍቶች ናቸው። እንኳን የነሱ የሽፍቶች ውሃ ሰው ቅዱስ ጻድቅ ሆኖ በክርስቶስ ኢየሱስ ዳግም ተወልዶ የእግዚአብሔር ልጅ ሆኖ በአንድ ቤተሰብ መካከል እግሩ ቢታጠብ የእግሩ ውሃ ይፈውሳል ብዬ እኔ አላምንም። አዎ በእጣቢ ጌታ የሰዎችን ሕይወት ይፈውሳል ብዬ እኔ አላምንም። መጽሐፍም ደግሞ አይደግፈንም። የትኛው መጽሐፍ ነው የሚደግፈው? ባካችሁ። ያውም እነዚህ ሰዎች እንግዲህ ሽፍታ ናቸው ብሎ ነው የተናገሩት። በጣም አለማገናዘብ አይገርም? ምን አለ ከወንጌሉ ጋር ቢያያይዙ፣ ምን አለ ቢያገናዝቡ። እኚህ ሰው እኮ መጽሐፍ ቅዱስ ገድላትና ድርሳናት የመጽሐፍ ቅዱስ ማብራሪያዎች ናቸው ብለው የተናገሩ ናቸው። ማብራሪያዎች ናቸው። አዎ እሱንም አስደምጣቸዋለሁ። ማብራሪያዎች ናቸው ብለው የተናገሩ ናቸው። ገድላትና ድርሳናት የመጽሐፍ ቅዱስ ማብራሪያ ናቸው። እንደውም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ተብሎ በሉቃስ የተጻፈው ቃል የተተረጎመው በድርሳነ ዮሐንስ ውስጥ ነው። ድርሳነ ዮሐንስ ነው የተረጎመው። ዮሐንስ አፈወርቅ የተተረጎመው በዮሐንስ አፈወርቅ ወይም ደግሞ በተአምረ ማርያም ላይ ነው። ዜና አንባቢ አለ፣ ርዕሰ ዜናውን ያነባል። ሌላው ደግሞ ማብራሪያ የሚያነብ ደግሞ ሌላ አለ እና መጽሐፍ ቅዱስ ርዕሰ ዜና ሲሆን ማብራሪያው ደግሞ ገድልና ድርሳን ነው። መጽሐፍ ቅዱስ ርዕሰ ዜናን ነው የሚጠቁመን። ማብራሪያው ግን የት ነው የሚገኘው ብላችሁ ብትሉ ገድላትና ድርሳናት ነው። እና አንዳንድ ሰዎች ግን ገድላትና ድርሳናት መጽሐፍ ቅዱስን ዋጠው፣ መጽሐፍ ቅዱስ ብቻ ለእኛ ይበቃናል እና የምን ገድላት ድርሳናት ነው ብለው ነው የሚሉን። እኔ ዋጠው ብዬ አልልም፣ አብራራው ገለጠው ብዬ ነው የምለው አሉ። ታዲያ ይህንን አሁን የተረኩልንን ይህንን የሽፍቶቹን የእግር ማጠብና መፈወስ የትኛው መጽሐፍ ቅዱስ ነው ማብራሪያ የሆነ? ለየትኛው መጽሐፍ ቅዱስ ነው ማብራሪያ የሆነው? ርዕሰ ዜናው የት ጋር ነው የሚገኘው? እርስዎ እንዳሉት በጣም ያሳዝናል። የድንግል ማርያምን ትውልድ ሁሉ ብፅዕት ይሉኛል ለሚለው ርዕሰ ዜና ነው ሉቃስ የዘገበልን፣ ማብራሪያው ደግሞ ታምረ ማርያም ላይ እና ዮሐንስ አፈወርቅ ላይ ነው ብለዋል። የዚህ አሁን የተረኩት ርዕሰ ዜና የት ላይ ነው የሚገኘው? እስቲ ማብራሪያ ወይም ደግሞ ርዕሰ ዜናው መነሻው የት ላይ ነው? ወንጌል ላይ ተጽፏል። እግራቸው የታጠቡ ሰዎች ሲፈውሱ ያ ቆሻሻው ሰዎች ቆሻሻውን ውሃ ሲጠጡ ወይም ደግሞ ሲረጭባቸው ፈውስ የተገኘበት መጽሐፍ ቅዱሳዊ መረጃ ወይም ማብራሪያ አለ ወይም ደግሞ ርዕሰ ዜና አለ ወይ? እና በጣም በጣም እርሶ እኔ እንደምረዳው መጽሐፍ ቅዱስ ገድላትና ድርሳናት የመጽሐፍ ቅዱስ ማብራሪያ ናቸው ያሉ ቀን ነው እርሶ የወደቁት። መጽሐፍ ቅዱስን አይደለም ገድላት ድርሳናት ማንም አያብራራው፣ በእግዚአብሔር መንፈስ የተጻፈ መጽሐፍ ስለሆነ ማንም ሰው ለገዛ ራሱ ሊተረጉመው አይችልም በመንፈስ ቅዱስ ካልሆነ በስተቀር። ትንቢት ከቶ በሰው ፈቃድ አልመጣም፣ ሁለተኛ ጴጥሮስ 2:21 ላይ። ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ነው። በመንፈስ ቅዱስ ተነድተው የተናገሩት መጽሐፍ ነው። ማንም ሰው ተነስቶ መጽሐፍ ቅዱስ ስላነበበ ተነስቶ ለገዛ ራሱ የሚተረጉመው አይደለም። ለመተርጎም ራሱ በመንፈስ ቅዱስ ውስጥ መሆን መቻል አለበት። እንደገና ደግሞ የተጻፈበት የየራሱ አውድ አለው። በአውዱ ነው። በእንግሊዝኛው hermeneutics ይባላል። የመጽሐፍ ቅዱስ ስነ አፈታት። ያንን ተምሮ ነው አንድ ሰው በአውዱ ነው የሚተረጉመው። በመንፈስ ቅዱስ ውስጥ ሆኖ ነው እንጂ ማንም ሰው ተነስቶ እኮ መጽሐፍ ቅዱስን ንግግር ስለቻለ የሚናገረው አይደለም። ገድላትና ድርሳናትማ ጫፋቸውና ራሳቸው የማይታወቁ መጽሐፍት አይደሉም እንዴ? Horror የሆኑ ጽሁፎች አይደሉም እንዴ? እንዴት ነው የመጽሐፍ ቅዱስ ማብራሪያ ብለው መናገሮት? ባኮ የትርጓሜ ሐዲስ መምህር ሆነው እንዴት ነው የመጽሐፍ ቅዱስ ማብራሪያ የሚሉት? ቅጥ አምባሩ የማይታወቅ ገድላት ድርሳናት ተረት የሆነ ቅዘን ያድናል የሚል የተክለ ሃይማኖት ቅዘን ተቅማጥ ያድናል እያለ የሚያወራ 15 ትውልድ ይማራል የሚል እንትን እንዴት ነው የመጽሐፍ ቅዱስ ማብራሪያ የሚሆነው? ባኮ እንዴት ቢንቁትስ ነው መጽሐፍ ቅዱስን በምን መንገድ ቢማሩት ነው ገድላት ድርሳናት ያብራሩታል ብለው አፎትን ሞልተው እንዲህ የሚናገሩ? እና ይሄን አሁን የተረኩትን ይሄ ተረት በህዳር 13 ቀን የተጻፈ በስንክሳራችን የተጻፈ ነው ያሉትን ተረት የትኛው መጽሐፍ ቅዱስ ነው የሚያብራራ ወይም ደግሞ የትኛው መጽሐፍ ቅዱስ ነው ርዕስ ያደረገው? ለዚህ ማብራሪያ ማብራሪያ ብለዋል። እንግዲህ ይሄ ማብራሪያ ከሆነ እስቲ ርዕሱን ያሳዩኛ ከመጽሐፍ ቅዱስ። ርዕስና ማብራሪያ ብለው ማንም አዋቂ ጠበብት የተባለ እንኳን መጽሐፍ ቅዱስን ለዘመናት ለስንት ዓመት አስተምሬያለሁ የሚል ሰው መጽሐፍ ቅዱስን በራሱ ተነስቶ ማብራራት አይችልም። የተገለጠለትን ያህል ከሚናገር ውጪ ማብራራት አይችልም። እንኳን አይደለም ይሄ ገድል ድርሳን ቅጥ አምባሩ ቤተክርስቲያኒቱን ያንሸዋረረ ይሄ ተረት የሆነ መጽሐፍ የወረደ አጋንንት በስውር የጻፉት የቃዡ ባህታውያን በዘፈቀደ በዋሻ ውስጥ የጻፉት መጽሐፍ ቀርቶ አዋቂ የተባለ ሰው እንኳን መጽሐፍ ቅዱስን በራሱ ማብራራት አይችልም፣ እንደተገለጠለት መጠን ከሚያብራራ ውጭ። አዎ፣ ለዚህ ማስረጃ ልሰጦ ትፈልጋለሁ። ጳውሎስ ማን ነው? ጴጥሮስ ስለ ጳውሎስ የተናገረበትን ነገር እግዚአብሔር አይነ ልቦናዎትን ያብራሎት። አዎ፣ ስለ ጳውሎስ የተናገረበት አንድ ክፍል አለ። ወንድማችን ጳውሎስ እንደተገለጠለት መጠን ጻፈልን ብሎ ያለው። አዎ፣ እግዚአብሔር የተመሰገነ ይሁን። አንደኛ ጴጥሮስ ምዕራፍ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ ካለ በኋላ እንዲህም የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱ ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ አለ። እንደተሰጠው ጥበብ መጠን፣ በተሰጣቸው ጥበብ መጠን ነው የጻፉት፣ እንደገናም የተናገሩት እንጂ ሙሉ ነን ብለው አልተናገሩ። በተሰጣቸው ጥበብ ጌታ በገለጠላቸው ባበራላቸው። ስለዚህ ማንም ሰው ሙሉ ማብራሪያ በዚህ በመጽሐፍ ቅዱስ ዙሪያ በተገለጠለት መጠን ሊናገር ይችላል እንጂ ሙሉ እንትን አግኝቶ የሚናገር አይደለም። እንኳን ይሄ ገድላት ድርሳናት ቅጥ አምባሩ የማይታወቅ ተረት የሆነ መጽሐፍ ቀርቶ በጣም አዝናለሁ ከእርሱ አንደበት ይህንን በመስማቴ። እንደተገለጠለት መጠን ጻፈልን ብሎ ከዛ በኋላ በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ።
ያልተማሩትና የማይጸኑ ሰዎች ሌሎች መጽሐፍት እንደሚያጣምሙ እነዚህን ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ካለ በኋላ ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። ለሰው ልጅ የሚያስፈልገው በጌታችን በኢየሱስ ክርስቶስ ጸጋና እውቀት ማደግ ነው። አዎ፣ በማደግ ላይ ያለ ሰው ደግሞ ገድል ድርሳን የመጽሐፍ ቅዱስ ማብራሪያ ነው ብሎ አይናገርም። እንኳን አይደለም ገድል ድርሳን አንድ ዳነ የምንለው መጽሐፍ ቅዱስ ትምህርት ቤት ገብቶ ያውቃል መጽሐፍ ቅዱስን ወይም ደግሞ አገልጋይ ነው፣ በእግዚአብሔር መንፈስ የተሞላ ነው፣ የቃል ሙላት አለው የምንለው ሰው እንኳን መጽሐፍ ቅዱስን በራሱ ማብራራት አይችልም። ማብራሪያ እንኳን ቢሰጥ የተገለጠለትን መጠን ያህል ነው የሚያብራራው። ብዙ ማያውቀው ያልደረሰበት ነገር ይኖራል ማለት ነው። አዎ፣ ለዚህ ነው በሌላ ቦታ ላይ በወስዶት ደግሞ ምን ብሎ ይናገራል? እግዚአብሔር ያስተካክለን፣ ያስተካክሎት ነው የምለው። አዎ፣ እግዚአብሔር የተመሰገነ ይሁን። ሮሜ ምዕራፍ 12 ቁጥር 3 ላይ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። ማሰብ ከሚገባው በላይ በትዕቢት እንዳያስብ ነው፣ እንደ ባለ አእምሮ እንዲያስብ እንጂ። በተሰጠኝ ጸጋ እናገራለሁ ካለ በኋላ በአንድ አካል ብዙ ብልቶች እንዳሉን የብልቶች ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችን እያንዳንዳችን የሌላው ብልቶች ነን ይላል። ከዛስ በኋላ እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። የእግዚአብሔር ነገር የሚገለጠው በጸጋና በስጦታ ነው እንጂ በአዋቂዎች ኃይል፣ በጥበበኞች ኃይል ሁሉን ነገር እኔ ያውቃለሁ ባሉ ሰዎች አይደለም። የእግዚአብሔር ነገር የሚገለጠው በጸጋና በስጦታ ነው። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን ብሎ ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር፣ አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምር ቢሆን በማስተማሩ ይትጋ፣ የሚመክር ቢሆን በመምከሩ ይትጋ እያለ ይናገራል። ማስተማር ቢሆን መምከር ቢሆን ትንቢት መናገር ቢሆን እንደተሰጠን መጠን የምናደርገው ነገር በጸጋ የምንሰጠው አገልግሎት ነው እንጂ ከዛ ያለፈ ነገር የለንም። ስለዚህ መጽሐፍ ቅዱስን ገድላትና ድርሳናት ያብራራሉ ብሎ በድፍኑ ተነስቶ መናገር አላዋቂነት፣ መጽሐፍ ቅዱስን አለማንበብ ነው። የመጽሐፍ ቅዱስ ባለስልጣን እግዚአብሔር ብቻ ነው። እግዚአብሔር መንፈስ ቅዱስ ያጻፋቸው ቅዱሳንን በመንፈስ ቅዱስ እየነዳ ያጻፋቸው ባለቤቱ መንፈስ ቅዱስ ነው እንጂ ሰዎች የቱንም ያህል ቢያነቡ ከጫፍ ጫፍ ጥቅስ ቢያውቁ መጽሐፍ ቅዱስን ማብራራት አይችሉም። በተሰጣቸው ጸጋ ካልሆነ በቀር ማስተማር ቢሆን በተሰጣቸው ጸጋ ካልሆነ በስተቀር ማስተማር አይችሉም። ከዚህ የተነሳ ሁሌ የእግዚአብሔር ነገር አዲስ ነው። አዎ፣ ስለዚህ የወረዱ ተረታ ተረቶች ገድላት፣ ድርሳናት አንድ እንኳን ይሄ ነው ብዬ ማወጣለት ነገር የለም። አሁን እርሶ የመጽሐፍ ቅዱስ ማብራሪያ ነው ብለው ይናገሩ እንጂ አንድ ማወጣለት ነገር የለም። ያ እንኳን አያብራራው። ስለዚህ ተረት ነው። መጽሐፍ ቅዱስን አይደለም ገድላት፣ ድርሳናት ሌሎች ሊያብራሩት በምንም መልኩ አይችሉም። እና እስቲ ማብራሪያ ነው ያሉትን እንስማው እኚህ ሰው በእውነት እና የሳቱት ለዚህ ነው። እነዚህን ተረቶች እኮ የሚያመጡት እንግዲህ ገድላትና ድርሳናት የመጽሐፍ ቅዱስ ማብራሪያ ነው ብለው ስላመኑ፣ ባያምኑማ ኖሮ እነዚህን ተረቶች አይናገሩ። በእግር እጣቢ ሰው ተፈወሰ ብለው ይህን ተረት የወረደ የወደቀ ተረት ይዘው አይቀርቡም ነበረ። መጋቤ ሐዲስ እሸቱ የመጽሐፍ ቅዱስ ማብራሪያ ነው ገድልና ድርሳን ስላሉ እስቲ ስሟቸው ምን ብለው እንደተናገሩ እንዴት ያሳፍራል።
በዚህ ትምህርት ልገልጥላቸው የፈለጉት ምንድን ነው? ብዙ ጊዜ በሌሎች ሰዎችና በኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ያለውን ልዩነት የሚያስቀምጡ ሰዎች የተዛባ፣ ከእውቀት የራቀ፣ ከግንዛቤ የተገነጠለ የግል ነገር ግን እውነት ነው ወይ? ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን የሚተኩ መጻሕፍት ነው ወይ ያሏት ብለን ስንመለከት አይደለም። እንደውም እኔ ተጨማሪ ከምንላቸው መጻሕፍቱን ማብራሪያ ብንላቸው ይቀላል። ሰምታችሁ፣ ተጨማሪ ከምንላቸው ይልቅ ማብራሪያ ማለት ይቀላል። መጽሐፍ ቅዱስ 66 ነው እንደምታውቁ፣ የብሉዩ 39 ነው፣ የሐዲሱ 27 ነው። 27 እና 39 66 ነው። ይሄ ከኦሪት ዘፍጥረት እስከ ትንቢተ ሚልክያስ፣ 39ኙ ከማቴዎስ ወንጌል እስከ ዮሐንስ ራእይ ያለው 27ቱ ማለት ነው። እነዚህ በቤተ ክርስቲያን ያሉ መጻሕፍት ምንድን ነው ዓላማቸው የሚለውን በኦርቶዶክሳዊ ዓይን ልታዩት፣ በኦርቶዶክሳዊ ጆሮ ልትሰሙት፣ እኔም በኦርቶዶክሳዊ አንደበት ልናገረው ይገባል። አሁን ከመጽሐፍ ቅዱስ ተጨማሪ ወይ ማብራሪያ ያላቸው መጻሕፍት ምንድን ነው ስራቸው ሲባል አፈጻጸሙንና ትርጉሙን ማሳየት ማለት ነው። በጣም መረዳት ስላለባችሁ ይህን የምነግራችሁ። ለምሳሌ ቅድም ስንማር መዝሙር ሲዘመር መዝሙር ተንተርሶ ቄስ የጠቀሳለች ጥቅስ የተለመደ ጥቅስ አለ። እነሆ ትውልድ ሁሉ፣ ትውልድ ሁሉ ብፅዕት ይሉኛል። ይሄ በአዲስ ኪዳን በመጽሐፍ ቅዱስ በ66 ውስጥ ከ66ቱ በአዲስ ኪዳን፣ ከሐዲስ ኪዳን በሉቃስ ወንጌል ላይ የተጻፈ ነው አይደል? የተናገረችው እመቤታችን ናት። ማነው ብፅዕት የሚላት? ማነው ብፅዕት የሚላት? ትውልድ ሁሉ። በመጽሐፍ ቅዱስ በሐዲስ ኪዳን ትውልድ ሁሉ ብፅዕት ሲላት ተጽፏል መጽሐፍ ቅዱስ ላይ? አልተጻፈም። ያመሰገናት ከመላእክት ወገን ቅዱስ ገብርኤል፣ ከሴቶች ከሰው ወገን ደግሞ የዮሐንስ እናት ኤልሳቤጥ ናት። ኤልሳቤጥ ትውልድ ትተካለች ወይ? ትወክላለች ወይ? በዚህ ትውልድ ውስጥ እኔና እናንተ እንካተታለን አንካተትም? እንካተታለን አንካተትም? እንካተት። ስለዚህ ብፅዕት የማለት ግዴታ አለብን የለብንም? አለብን። አሁን ልክ ሉቃስ ወንጌል ላይ እመቤታችን ትውልድ ሁሉ ብፅዕት ይለኛል ብላ የተናገረችው እርሱ ነው። በጣም ብዙ ጊዜ የተናገርኩት ምሳሌ ልንገራችሁ። ለምሳሌ ዜና ሲነበብ አይታችሁ ከሆነ ሁለት ዜና አንባቢዎች አሉ። ዜናውን የሚመራው ጋዜጠኛ ርዕሱን ያነባል። ለምሳሌ እዚህ ቦታ ድልድይ ተመረቀ ይላል። ለዝርዝሩ አየለ ቢል አየለ ምንድን ነው የሚያደርገው? ድልድዩ ስንት ብር እንዳወጣ፣ ስንት ሜትር እንደሆነ፣ ምን ያህል ጥልቀት እንዳለው፣ ማን እንደመረቀው፣ በምድር ነው ወይ እኛ ሀገር ከሆነ፣ አሜሪካ ከሆነ ደግሞ መንግስት ነው የሰራው። እንደየሀገሩ ዜናው ይለያያል። አሁን ዜናው ስንት ሰዎች አቀረቡ? ስንት ሰዎች አቀረቡ? ርዕሱ ማን አወራው? አንዱ ጋዜጠኛ። ርዕሱ ባወራውና ዝርዝሩ ባወራው ጋዜጠኛ መካከል ያለው ልዩነት ምንድን ነው? ዘርዘር አድርጎ ያቀረበው ማን ነው? የትኛው ነው? ርዕሱን ያነበበው ነው አይደለም። ያኛውማ ርዕሱን ተናገረ። ሉቃስ ዜናውን ሲያነብ ምን ብሎ ነበረ? እመቤታችን በዛሬው ቀን ትውልድ ሁሉ ብፅዕት ይሉኛል ብላ ተናገረች አለ። ለዝርዝሩ ኤፌሶ ያው ተረዳችሁ? ይህ አሁን ትውልድ ሁሉ ምን ይለኛል? ማን የተናገረው? ማን የጻፈው? ሉቃስ የጻፈው። ርዕሱ ማን አነበበልን? ሉቃስ አነበበው። ለዝርዝሩ ተአምረ ማርያም ተመልከቱ ነው። ለዝርዝሩ ዮሐንስ አፈወርቅ ተመልከቱ ነው። ለዝርዝሩ አባ ጊዮርጊስ ዘጋስጫ ተመልከቱ ማለት ነው። ለምሳሌ ያን ቃል ሥጋ ሆነ ብለን ትናንትና ተናግረናል አይደል? ትዝ ይላችኋል? ያን ቃል ሥጋ ሆነ ብለን ነበር። ቃል ረቂቅ ነው፣ ሥጋ ግዙፍ ነው። ቃል ሕያው ነው፣ ሥጋ ሟች ነው። ቃል ዘላለማዊ ነው፣ ሥጋ ጊዜያዊ ነው። እዛ ላይ ጽፎልናል? አልጻፈልንም። ዮሐንስ እነሱን አነበበና ለዝርዝሩ ዮሐንስ አፈወርቅ አለ። ዮሐንስ አፈወርቅ ተከተሉ አብራራው። አሁን እኛ እንግዲህ እንደ አቅሜ ለዝርዝሩ ነው የነበር፣ ደረጃ ስለሌለ አልፎ አብራራውላችሁ ማለት አይደል? ለምናምን እንግዲህ የቅንጫቢ ቅንጫቢ ማለት ነው። ስለዚህ አሁን በቤተ ክርስቲያናችን ያሉት መጻሕፍት መጽሐፍ ቅዱሱን እያብራሩ ነው እንጂ እየተኩ አይደለም። የኔ አባት ተረድታችሁ ይሆናል። እያብራሩ አይደለም፣ ማነው እየተኩት አይደለም። መጽሐፍ ቅዱሱን የሚተካ መጽሐፍ የማምጣት መብት የለንም፣ መብት የለንም። ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን የሚተካ መጽሐፍ አልነበራትም፣ የላትም፣ እንዲኖራትም መብት የላትም። ያለቀ የተሰራ የደቀቀ ጉዳይ ነው። እነዚህኞቹ መጻሕፍት ቅድም የነገርኳችሁ ምንድን ናቸው? የመጽሐፍ ቅዱስን ሀሳብ የሚያብራሩ።
እንደሰማችሁት ነው እንግዲህ ያው እንዲህ ብለው ነው የተናገሩት። በቃ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ይላል እና ያንን ታምረ ማርያም ነው ያብራራዋል። ማብራሪያው ከታምረ ማርያም ሄዳችሁ እዩ ብለው ከዜና ጋር እሳቸው አሁን ልባቸው ውልቅ ብሏል። በቃ ከዜና አቅራቢ ጋር በማቅረባቸው በቃ በጣም በረቀቀ መንገድ ለትውልዱ አቅርብ ያለው ብሎ ሞተዋል። ግን የወረደ ተረት ነው እያወሩ ያሉት። የሚያሳዝን በጣም የሚያሳፍር ንግግር ነው እና መጽሐፍ ቅዱስን ማንም ሰው ሊያብራራ አይችልም። አዎ ለዚህ ነው ምስጢሩ ለእግዚአብሔር ነው የተገለጠው ለእኛ ነው እያሉ የሚናገሩት እኮ አባቶች ከዚህ የተነሳ ነው። ምስጢሩ ይሄ ምስጢሩ ለእግዚአብሔር ነው የተገለጠው ለእኛ ነው ብለው ይናገራል። ስለዚህ የተገለጠልንን መጠን ያክል ነው። አባቶችም የተገለጠላቸውን መጠን ያክል ነው በቋንቋቸው በባህላቸው መጥቶ መንፈስ ቅዱስ ያጻፋቸው እንደገናም ደግሞ ያናገራቸው። አዎ ስለዚህ ከዚህ አይነት ከንቱ ከሆነ ከወረደ ፍልስፍና በመጀመሪያ ይውጡ። ያን ጊዜ መምረጥ ይጀምራል። ተረት የሆኑ ነገሮችን ይዘው አይመጡም። አዎ በጣም በጣም አሳፋሪ ነው። እንደውም እርሶ ሌሎች የተለያየ የዓለም መድረክ ላይ ሄደው ከሚናገሩ ይልቅ መጽሐፍ ቅዱሶትን ቢያጠኑ፣ በእውነት ቢያጠኑ በጣም ጥሩ። ንግግር አማረልኝ ብሎ የተለያዩ ቦታዎች ሄዶ መናገር፣ ሰውን ማሳቅ፣ የተለያየ ነገር፣ የተለያየ ስጦታ ያላቸው ሰዎች ሊያስቁ ይችላል። እርስዎ በመጀመሪያ በቤቶት ያለውን መጽሐፍ ማጥናት የለቦትም? የሐዲስ ኪዳን መምህር ተብለው ይህን ተረት የወረደ ተረት በመናገር ቤተክርስቲያኒቱን ያሰድባሉ። አሉ ደግሞ በጣም ቁንጮ የሆኑ ጥንቅቅ አድርገው የእግዚአብሔርን ቃል የሚያውቁ አባቶችን እናውቃለን፣ አንገታቸውን ደፍተው ያሉ እና መናገር ካልሆነሎት ዝም ቢሉ፣ ደግሞ ከተናገሩ ደረጃውን የጠበቀ ነገር ቢናገሩ በጣም በጣም ትልቅ ነገር ነው። እና መጽሐፍ ቅዱስ ገድል ድርሳን የመጽሐፍ ቅዱስ ማብራሪያ ነው ብለው ልቦትን ስለሞሉ ነው ይህንን የወረደ ተረት ይዘውልን የመጡት። ማለት ሌቦች እግራቸው ታጥቦ ሕሙማን ተፈወሰ። ቤተ ክርስቲያኗ እዚህ ጋር መሆኗ በጣም ያሳዝናል። ብዙ አልፋ ከሌሎች ወንጌላውያን ቤተክርስቲያን በተሻለ መረዳት ልትገለጥ ሲገባ እጣቢ በመስበኳ በጣም ስለሷ በጣም አዝናለሁ። እንደናንተ አይነት መምህራንን አፍርታ መሳለቂያና መሰደቢያ በመሆኗ በጣም ነው ማዝነው። በእውነት በጣም ነው ማዝነው። እና እግዚአብሔር በእጣቢ አይፈውስም። አሁን እኮ በጣም የሚገርሞት ነገር በብሉይ ኪዳን በሂሶጵ እርጨኝ አለ ዳዊት፣ ከበረዶም ይልቅ ነጭ እሆናለሁ። ዛሬ እኮ አይደለም እጣቢ ሂሶጵ ረጭተን ሰዎችን የምንፈውስበት ጊዜ ላይ አይደለም ያለ። አዎ ይኸው መጽሐፍ ቅዱስ ሲናገር በሂሶጵ እርጨኝ ከበረዶም ይልቅ ነጭ እሆናለሁ። ስለ ንጽህና ሲናገር የተናገረው ሕጽበኒ ወአንጽሐኒ እምኃጢአትየ እያለ። አዎ መዝሙር 50 በቅንፍ 51 ቁጥር 7 ላይ እነሆ እውነትን ወደድህ፣ የሚታይ ስውር ጥበብ አስታወቅከኝ፣ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ፣ ሐሴትንና ደስታን አሰማኝ፣ የሰበርሃቸው አጥንቶቼ ደስ ይላቸዋል ይላል። ከበረዶም ይልቅ ነጭ እሆናለሁ በሂሶጵ እርጨኝ። አይደለም በቆሻሻ ውሃ፣ ሊያውም ሌቦች በታጠቡበት ቆሻሻ ውሃ ቀርቶ በሂሶጵ ሰዎችን እንድንረጭ በዚህ ሰዓት እግዚአብሔር አላስተማረን። ለምን ብለው ቢሉኝ የሂሶፑ ዘመን ስላበቃ መጽሐፍ ቅዱሶትን እንዴት አያገላብጡም? ባኮ ዱርዬ የታጠበበት ውሃ ፈወሰ ይበሉ በስንክሳር ተጽፏል ብለው፣ ይሄ ነው የመጽሐፍ ቅዱስ ማብራሪያ ታዲያ። በእውነት እንዴት ያሳፍራል። እና ሄሶፕ እንግዲህ ያነጻ ነበረ። በዛን ጊዜ ክርስቶስ ደም ገና ባልመጣበት ጊዜ፣ ክርስቶስ ባልተወለደበት ጊዜ በሄሶፕ ሰዎች እየተረጩ ይነጹ ነበረ። አዎ፣ ነጭ ሆነው ይነጹ ያነጻቸው ነበረ። ሐሴትንና ደስታን፣ ያልሰሙትን ሐሴትንና ደስታን ከነጹ በኋላ ይሰማሉ። የተሰበሩ አጥንቶቻቸው ሁሉ ደስ ይላቸዋል ማለት ነው። አዎ፣ እግዚአብሔርም ደግሞ ወደ እነርሱ ይመለስ ነበረ ማለት ነው። በሙሴ ዘመን በብሉይ ኪዳን እግዚአብሔር እንግዲህ በሄሶፕ ነበር ህዝቡን ያነጻ የነበረ። የሄሶፕ ዘመን እንኳን አልፏል። እንኳን የሆኑ ሌቦች የታጠቡበት የእግር እጣቢ ቀርቶ ሄሶፕ አይረጭም ዛሬ። በጣም ሄሶፕ ብንረጭ ሰዎች ገና ክርስቶስ አልገባቸውም። ለነሱ ተወልዶ ሞቶ ተነስቶ ተሰቅሎ እንዴት ኢየሱስ እያለ በሄሶፕ ይረጫሉ ብለው ነው በጣም የሚያፍሩብን። እርስዎ ግን ሄሶፕንም አላነሱ። እንደ ትልቅ ትንግርት አድርገው እነዛ ሌቦች በቃ የታጠቡበት ውሃ ያንን በሽተኛ ፈወሰ ብለው ተናገሩ። እና እነዚህም ሰዎች ለንስሐ በቁ፣ ጻድቃን ሆኑ፣ ፀጉራቸውን ተላጭተው ቅዱሳን። አይ የአዲስ ኪዳን መምህር እንዴት ያሳፍራል! እንዴት ያሳፍራል! እቺ ቤተ ክርስቲያን ምንኛ ተጎዳች! በእውነት ምንኛ ተጎዳች! እኛ ነን ጠቃሚዎቿ። አሁን እርሶ የሰዋስወ ብርሃን ቅዱስ ጳውሎስ ዲን ትምህርት ቤት የአዲስ ኪዳን መምህር መሰሉ። ነገር ግን አዲስ ኪዳን በዞረበትም የዞሩ አልመሰለኝ። በጣም ነው ማፍረው ይህን በመናገር ራሱ፣ በእውነት በጣም ስለ እርሶ አፍራለሁ። እና ሄሶፕ እንኳን አይረጭም ዛሬ፣ እንኳን አይደለም የአንድ የተወሰኑ ሰዎች የወንበዴዎች እግር ተረጭቶ ሰው ሊፈወስ ቀርቶ ሄሶፕ በሙሴ ዘመን የተረጨው ሄሶፕ እንኳ ተረጭቶ ሰዎች አይፈወሱም። አዎ፣ ሰው ወደ ክርስቶስ ደም እስካልመጣ ድረስ ፈውስ የለው። እኛ አልፈን ሄደን የባህታውያንን የውሃ ጥምቀት እነ ግርማ ከጥንቆላ ጋር አዋህደው መቁጠሪያ ከሱዳን አስደግመው ይዘው በውሃ እንፈውሳለን ያሉትን ሁሉ እየተቃወምን እንናገራለን። እርስዎ ደግሞ እዚህ ጋር የዱርዬዎች የእግር እጣቢ ሰው ፈወሰ ብለው ያወራሉ። ይሄ ግርማ የተባለው ሰውዬ እንኳን አይናገረው። አዎ፣ ምናልባት ወደ እርሱ ወደ በርሜል ውሃ ሰው ይጠራ ይሆናል። አባ ዮሐንስ ምናምን የሚባሉ አሉ፣ ቅዠት የሚያወሩ በርሜል ውሃ እየረጩ፣ እነሱ እንኳን አያወሩትም እርሶ የሚናገሩት። እና ይሄ የሚያነጻው መጽሐፍ ቅዱስ እኮ ያነጻል ነው የሚለው። ከበረዶም ይልቅ ነጭ እሆናለሁ ሲል ተረት አይደለም። ይሄ እውነት ነው። ሰዎች ይነጹበት ነበረ በብሉይ ኪዳን። ይሄ እንኳን አሁን ተሽሯል። ለምን? የኢየሱስ ደም ስለመጣ። በዚህ ጉዳይ በደንብ መጽሐፍ ቅዱስ የሚለውን ላሳዮት እፈልጋለሁ። እንደገና አባቶች የሚሉትን አሳዮታለሁ። ቤተ ክርስቲያኗ ጤናማ ትምህርት አላት። እሱን አሳዮታለሁ። እርስዎ ማሳየት ያልቻሉትን እኔ አሳያለሁ። አዎ፣ ደፍሬ። አዎ፣ ወደ ብሉይ ኪዳን ሐሳብ ስመልሶት በዘሌዋውያን 17:11 ላይ የብሉይ ኪዳን የስርየት ስርዓት በእንስሶች ደም ነበረ። በደምና በሕይወት መካከል የጸና ትስስር ስላለ እግዚአብሔር የእንስሶችን ደም ለኃጢአት ስርየት እንዲፈውስ ያደርግ ነበር። ከዚህ የተነሳ ደም መብላት የተከለከለ ነው። በኃጢአተኛው ምትክ የእንስሳት ደም ፈሶ በስርየት መክደኛው ይረጭ ነበር። አዎ፣ ይህንን ማየት ይችላሉ። በዘሌዋውያን ምዕራፍ 17 ቁጥር 11 ላይ፣ ኦሪት ዘሌዋውያን። አዎ፣ በማስረጃ ከእግዚአብሔር ቃል ነው የምናገረው። ለእያንዳንዱ ንግግሬ ማስረጃ አለኝ።
ዘሌዋውያን 17:11 ላይ አሮን ስለ ኃጢአት የሚሰዋው ዘሌዋውያን 17 ቁጥር 11 እንዲህ ይላል፣ የስጋ ሕይወት በደም ውስጥ ነውና ይላል። የስጋ ሕይወት ያለው በምን ውስጥ ነው? በደም ውስጥ ነውና ደሙም ከሕይወቱ የተነሳ ይስተሰረያልና ይላል። ይስተሰረያልና በመሰዊያው ላይ ለነፍሳችሁ ማስተስሪያ ይሆን ዘንድ እኔ ለእናንተ ሰጠሁት። ስለዚህ የእስራኤልን ልጆች ከእናንተ ማንም ደምን አይብላ፣ በመካከላችሁም የሚኖሩ እንግዶች ማንም ደምን አይብላ አልሁ ብሎ ይናገራል። በመሰዊያው ላይ ለነፍሳችሁ ማስተስሪያ ይሆን ዘንድ ለእናንተ ሰጠሁት ብሎ ነው የሚናገረው። ስለዚህ የእስራኤል ልጆች ከእናንተ ማንም ደምን አይብላ፣ በመካከላችሁ ከሚኖሩ እንግዶች ማንም ደምን አይብላ አልሁ ብሎ ይናገራል። በደም ውስጥ ሕይወት ስላለ ማለት ነው። ደምን አንበላም፣ ነገር ግን ለነፍሳችን ማስተስሪያ ይሆን ዘንድ ለእናንተ ሰጠሁት ብሎ ሲናገር እናያለን ማለት ነው። እና በዚህም ምክንያት የእንስሳት ደም ፈሶ በስሬት መክደኛው ላይ ምን ይሆን ነበረ? ይረጭ ነበረ። ይረጭ ነበረ ማለት ነው የእንስሳት ደም። ነገር ግን አሁን ይሄ የእንስሳት ደም ወደ ሐዲስ ኪዳን ስናመጣ የስጋን ኃጢአት ነው የሚያነጻው እና ይህን የሚረጨውን የእንስሳት ደም ሙሴ አጽንቶታል። ዕብራውያን 9:12 እስከ 21 ሄደን ስንመለከት ሙሴ እንዴት አድርጎ እንዳጸናው፣ ይህንን የኪዳኑን ደም በመርጨት እንዳጸና ይናገራል። ዕብራውያን 9:12 እስከ 21። ዕብራውያን 9:12 እስከ 21። የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎች በጥጆች ደም አይደለም። የኮርማዎች የፍየል ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን እያለ ይናገራል። ከዛ በኋላ ወደ ታች ሄደን ስናነብ በአጭሩ ለማንበብ ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃ ከቀይ የበግ ጠጉር ከሂሶፕ ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው ይላል። መርጨቱ እንግዲህ በብሉይ ኪዳን ዘመን የነበረውን ሲያጸና፣ አዎ፣ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ ረጨው ብሎ ነው የሚናገረው። እና በብሉይ ኪዳን ዘመን እግዚአብሔር ያዘዘው የኪዳን ደም ይሄ ነው። የፍየሎችና የጥጆች ደምን ነው ያዘዘው። የኪዳን ደም ማለት የብሉይ ስርዓት ነው። እና ይሄንን ደም ነው እንግዲህ የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ ረጨው ብሎ ይናገራል። እና ይሄ የሚረጨው የፍየሎች የጊደር ደም፣ የኮርማዎች ደም ስጋን የሚያነጻ ነው። አዎ፣ ስጋን ለማንጻት የሚቀድስ ነው ብሎ ነው የሚናገረው። ዕብራውያን 9 ከቁጥር 11 ጀምሮ ሄደን ስንመለከት ስጋን ለማንጻት፣ ለመቀደስ ወይም ለማንጻት የሚሆን ደም ነው ማለት ነው። የክርስቶስ ኢየሱስ ደም ግን በዘላለም መንፈስ የቀረበ የክርስቶስ ደም ስለሆነ ከሞተ ስራ ህሊናን ያነጻል። ስጋን ብቻ አይደለም፣ የህሊናን ኃጢአት በቃ ጥርግ አድርጎ ንጹህ ያደርጋል ማለት ነው። ህሊናችን ሁሉ ንጹህ እንዲሆን የሚያደርግ ነው እንጂ ውጫዊ በስጋ የተደረጉን በደሎች አይደለም ያነጻ፣ ስጋን ብቻ አይደለም፣ ህሊናን ያነጻል ማለት ነው። አዎ፣ ህሊናን ከሞተ ስራ ህሊናችሁን እንዴት ያነጻ ይሆን ብሎ ነው። ሰዎች እኮ ከህሊናቸው መጽዳት አይችሉም። የፈለገ counselor ብታመጡላቸው፣ አዎ፣ እንደተከሰሱ ይኖራሉ ማለት ነው። ይሄ ደም ከፈሰሰ በኋላ ግን በዚህ በክርስቶስ ደም ያመኑ ሰዎች ከህሊና ክስ ነፃ ናቸው። ጠላታቸውም ወድቆላቸዋል ማለት ነው። ለዚህ ነው በማን ነው በራእይ መጽሐፍ 12 ቁጥር 6 ላይ ከበጉ ደምና ከምስክራቸውም ቃል የተነሳ ድል ነሱት። የወንድሞች ከሳሽ ምን ሆኗል ይላል? ተጥሏል፣ ተጥሏል። የወንድሞቻችን ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም ብሎ ይናገራል። እና ሰይጣን የተጣለው ከዚህ ደም የተነሳ ነው። ከሳሽ ነው። ምናችንን ነው የሚከሰው? ስጋችንን አይደለም፣ ህሊናችንን። ሰው እኮ ከህሊናው መዳን አይችልም። ህሊናዬ የራሴ ነው፣ ስለዚህ ማንም ሊከሰኝ አይችልም፣ እኔ ህሊናዬን መቆጣጠር እችላለሁ ቢል ሰይጣን መጥቶ ሊከሰው ይችላል። አዎ፣ በራሱ እውቀት በራሱ talent መኖር ስለማይችል የፈለገ የተማረ አይነት ሰው ይሁን ይከሰሳል። በሰይጣን መጥቶ ይከሰዋል። ህሊና አለዋ። ህሊና እስካለው ድረስ ሁሌ ይወተውተዋል። ነገር ግን በክርስቶስ ደም ካመነ ከሳሹ ይወድቅለታል። የወንድሞች ከሳሽ ተጥሏላ። ከማ የተነሳ? ከበጉ ደም ከምስክራቸውም ቃል የተነሳ ድል ነሱት፣ የወንድሞች ከሳሽ ተጣለ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ነፍሳቸውን እስከ ሞት ድረስ አልወደዱም እና ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ብሎ ነው የሚናገረው። አየህ፣ ክርስቲያን የመሆን ጥቅሙ ይሄ ድል እንነሳዋለን። ስለዚህ በእኛ ላይ የተረጨው ዛሬ የጊደር ደም፣ የፍየል ደም፣ የጠቦት ደም አይደለም። የኪዳንም ለውጥ አድርገናል። ለአንዴና ለዘላለም ክርስቶስ ኢየሱስ የዛሬ 2000 ዓመት በቀራንዮ ላይ ደሙን አፍስሶልናል እና ይሄ መስዋዕት በዘላለም መንፈስ የቀረበ መስዋዕት ነው። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው ያለው። አዎ፣ የፍየሎች ደም በረከሱት፣ የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነው የሚለው። ስጋን ነው የሚያነጹት። እነዚህ የረከሰውን ስጋ ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ ይላል በዘላለም መንፈስ ራሱን ለእግዚአብሔር ያቀረበው ይላል። በምን መንፈስ ነው የክርስቶስ ደም የቀረበው? በዘላለም መንፈስ ራሱን ለእግዚአብሔር ያቀረበው የክርስቶስ ደም እንዴት ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን ያነጻ ይሆን? በዘላለም መንፈስ የቀረበ ስለሆነ እስከ ዛሬ ድረስ ይሄ ደም ትኩስ ነው። ህሊናችንን ነው የሚያነጻው፣ ስጋችንን አይደለም። ህሊናው ንጹህ የሆነ ሰው እኮ በቃ ገዳይ እንኳን ቢሆን አመንዝራ እንኳን ቢሆን ንጹህ ነው፣ በቃ አይከሰስም። በዚህ ደም ስለነጻ ማለት ነው። ከህሊና ክስ መዳን ቀላል አይደለም። ከዚህ የህሊና ክስ የሚፈውስ የትኛውም psychiatrist የለም። በመጠኑ ሊረዳ ይችላል እንጂ አይፈውስም። ክርስቶስ ጋር መተን ንስሐ ስንገባ ግን አንተ ለበደሌ ነው የሞትከው፣ ለኃጢአቴ ነው የሞትከው፣ ከሳሼን በደም ጥለኸዋል ብለን ንስሐ በምንገባ ጊዜ ከህሊና ክስ ነፃ ያደርገናል ማለት ነው። በዘላለም መንፈስ የቀረበ ስለሆነ ከኛ በፊት የነበሩትን እያነጻ እየቀደሰ እንዳዳነ እንደታደገ ዛሬም እኛን ይቀድሳል። የክርስቶስ ደም በአሁኑ ዘመን ላለችው ለኦርቶዶክሳዊት ቤተክርስቲያን ቀልድ ቢመስላትም ለእኛ ግን እውን ነው። አዎ፣ የክርስቶስ ደም ከሚቀርብኝ እኔ ኦርቶዶክስ ትቅርብኝ። መግቢያ አይደለችም ወደ መንግስተ ሰማያት። አዎ፣ ራእይ አለኝ ብዬ ነው እንጂ የምሰብከው የኔ መግቢያዬ ክርስቶስ ነው።
በዘላለም መንፈስ የቀረበልኝ ደም ከተቀበለች ተቀበለች፣ ካልተቀበለች የራሷ ጉዳይ ነው። እኔ ግን ደሙን እሰብካለሁ ማለት ነው። በዘላለም መንፈስ የቀረበው ለኦርቶዶክስ ብቻ አይደል፣ ለዓለሙ ሁሉ የፈሰሰ ደም ስለሆነ ከሞተ ስራ ህሊናን ያነጻል። ስለዚህ joke አልሰራ፣ ዕቃ ዕቃ አልጫወትም፣ ተረት ተረት አላወራም። ምን እያልኩ የወንበዴዎቹ እጣቢ፣ የእግራቸው እጣቢ ሰውን ፈወሰ አልልም። በዘላለም መንፈስ ደሙ ቀርቦ አይደለም እጣቢ ፈወሰ ልል፣ በሄሶፕ እርጨኝ ብሎ ሙሴ ያቀረበውን ሄሶፕ፣ ለእናንተ የቀረበ የኪዳን ደም ይሄ ነው ብሎ ያቀረበውን ደም፣ የፍየሎች የጊደሮችን ደም አልሰብክም። እኔ አሁን አልሰብክም። በዘላለም መንፈስ የቀረበውን የክርስቶስን ደም ነው የምሰብከው። ከሞተ ስራ ህሊና ሰዎችን ነፃ ስለሚያደርግ። ድሮ እኮ በጣሳ ውሃ ይዤ ረጭቻለሁ። መጽሐፈ ቄደር አጥምቄ አይነካካኝም። ዛሬ ዶላር ብታንጠባጥብ ልንገርህ አይደል፣ የኢየሱስ ደም አንተ ከምትሰጠኝ ገንዘብና ወርቀ ዘቦ ይበልጥብኛል። የክርስቶስን ደም እሰብካለሁ። እንደ እብድ ነው የምሰብከው። አይገርምህም? ተረት ተረት ያወራል። ኧረ እባክህ መጋቢ ሐዲስ የሚለው ነገር ቀርቶብህ የክርስቶስን ደም ስበክ። ለጊዜው ነው መምህር፣ መጋቢ ሐዲስ፣ ሊቀ ሊቃውንት የምትባሉት። የክርስቶስን ደም ብትሰብኩ ግን በሰማይ ትሸለማላችሁ። ከሞተ ስራ ህሊና የሚያነጻውን ይህን መስበክ ሲገባችሁ የጣሳችሁ ሳያንስ፣ የመጽሐፈ ቄደራችሁ ተረት ሳያንስ፣ የወንበዴዎች ጭቅቅቲት የእግር ውሃ እጣቢ ሰው ፈወሰ ብላችሁ መስበካችሁ shame on you። በጣም ነው የምታሳፍሩት። በጣም አዝናለሁ፣ በእውነት አዝናለሁ ለዚች ቤተ ክርስቲያን። በእርሷ ውስጥ ስላለፍኩኝ እጅግ ልቤ ያዝናል፣ መንፈሴም ያለቅሳል። ትውልዱ ይህንን ይስማ። የክርስቶስ ደም ከሞተ ስራ ህሊና የሚያነጻ በዘላለም መንፈስ ነው የቀረበልን። የዛሬ 2000 ዓመት ቀርቦ ተረት አልሆነም። ዛሬም ለእኔ ቀርቧል በዘላለም መንፈስ። ትኩስ ነው የኢየሱስ ደም እኔን ለማንጻት፣ አንቺን፣ አንተን፣ እርሶን፣ ይህን መልእክት የምትሰሙ ሰዎችን ሁሉ ሊያነጻ የኢየሱስ ደም ልንገራችሁ ትኩስ ነው። መቅረቢያችሁ አሁን የኢየሱስ ደም እንጂ ሄሶፕ አይደለም። የጊደሮች፣ የፍየሎች፣ የጥጆች ደም አይደለም። የኮርማዎች ደም፣ የፍየሎች ደም አይደለም መቅረቢያችን። መቅረቢያችን እንደ ኮርማ የታረደልን የኢየሱስ ደም ነው፣ በዘላለም መንፈስ የቀረበልን ዛሬም አስተማማኝ የሆነ። ይሄንን ኦርቶዶክሳዊት ቤተክርስቲያን ሸፍና ተረት ታወራለች። የኔ የካህኑ ጸበል መርጨት ይበልጣል፣ ነፍስ አባትነቴን ጥለህ ወዴት ነው የምትሄደው? ና ጸበል እረጫለሁ እያሉ በስልጣናቸው ያስፈራራሉ። በየመንደሩ እየዞሩ ጥምጣማቸውን ጠምጥመው መጽሐፍ ቅዱስ አያነቡ፣ የእግዚአብሔር ቃል የላቸው። ማነ ባለ ሳምንት ያስጠምድ በ18 እያሉ፣ ማነ ባሎት ቀን እየቆጠሩ ዳቦ ለምደው፣ ዝክር ለምደው፣ ጠላ ለምደው። ከሞተ ስራ ህሊና የሚያነጻ የክርስቶስ ደም ነው። ወንጌል ይሄ ነው። የወንጌሉ ማዕከል ይሄ ነው፣ እነግርሃለሁ። የክርስቶስን ደም ካልሰበክ ክህነትህ ዜሮ ነው፣ ውሸት ነው። አንተ አገልጋይ አይደለህም። ምናልባት የሰይጣን አገልጋዮች ልንሆን እንችላለን። የእግዚአብሔር አገልጋዮች ግን አይደለንም። ይሄን ካልሰበክን፣ ደሙን ካልሰበክን፣ ክርስቶስን ካልሰበክን እኛ አገልጋይ አይደለንም። ደፍሬ እናገራለሁ። የትኛውም ቤተ ክርስቲያን ሁኑ፣ evangelical church ም ውስጥ ግባ፣ አገልጋይ አይደለህም ደሙን ካልሰበክ። ከሞተ ስራ ህሊና የሚያነጻ የክርስቶስ ደም ነው። በዚህ ደም ብዙዎች ራሳቸውን suicide ከሚያደርጉበት፣ ተስፋ ከቆረጡበት፣ መቃብር መቃብር ከሚሸት ነገር ወጥተዋል። ተስፋቸው ለምልሞ ዛሬ የወንጌል ሰባኪዎች ሆነዋል። ከብዙ አሽሽ ከ drug ተፈተው በቀቢጸ ተስፋ ከሚኖሩበት አበቃ ካሉበት ነገር በዚህ ደም ወጥተዋል። የክርስቶስ ደም ይፈውሳል። የክርስቶስ ደም ያለመልማል። ከዛ ተስፋን ያድሳል።
ተስፋ በምድር ብቻ አይደለም፣ በሰማይም ተስፋ አለ። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሁሉ ይልቅ ምስኪኖች ነን ይላል። በየት? በመብሉ፣ በመጠጡ፣ በታምራቱ። ክርስቶስ እኮ ተስፋችን ሲሆን ለዘላለም፣ በዘላለም ኪዳን ተስፋችን ሲሆን ለዘላለም ነው፣ መጽሐፍ ይናገራልና። እግዚአብሔር የተመሰገነ ይሁን። አዎ፣ ለዚህ ነው በዕብራውያን 7 ቁጥር 11 ላይ ሕጉ ምንም ፍጹም አላደረገምና ስለዚህ የምትደክም የማትጠቅም ስለሆነች የቀደመች ትእዛዝ ተሽራለች፣ ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል ብሎ ነው የሚናገረው። እግዚአብሔር የተመሰገነ ይሁን ለዘላለም። የሚሻል ተስፋችን ነው ክርስቶስ። እግዚአብሔር የተባረከ ይሁን ለዘላለም። የሚሻል ተስፋችን ነው። ስለዚህ ዘላለማዊ ተስፋችን ነው ኢየሱስ እንጂ በምድር ብቻ ሕይወታችንን አለምልሞ የሚያኖር አይደለም። የዘላለም ተስፋችን፣ የሚሻል ተስፋችን። ስለዚህ ክርስቶስን በዚች ሕይወት ብቻ ተስፋ የምናደርግ ከሆነ ከሁሉ ይልቅ ምስኪኖች ነን። ለሕያው ተስፋ ለማይጠፋ ርስት እንደ ምሕረቱ ብዛት የወለደን ለዚህ ነው። ወለደን የምንለው እኮ ደሙን ካፈሰሰልን ጊዜ ጀምሮ ስርየት ስላመጣልን ይሄ ደሙ ለማይጠፋ ርስት እንደ ምሕረቱ ብዛት ተወለድን። ስርየት አግኝተን ምሕረት ተቀብለን እግዚአብሔር የተመሰገነ። ዳግመኛ የተወለዳችሁ ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ብሎ ይላል። አዎ፣ አንደኛ ጴጥሮስ 3:23 ላይ ለሕያው ተስፋ ለማይጠፋ ርስት እንደ ምሕረቱ ብዛት ብሎ የሚናገርበትን ቦታ አለ። አዎ። አዎ፣ እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቀላችሁ ለእናንተ በሰማይ ቀርቶላችኋል። ለሕያው ተስፋ ለማይጠፋ ርስት እንደ ምሕረቱ ብዛት ተወለድን፣ ስርየት ካገኘን በኋላ። አዎ፣ ይሄ ነው እውነቱ። ስርየት ካገኘን በኋላ፣ ከሞተ ስራ ህሊና ከነጻን በኋላ ለማይጠፋ ርስት እንደ ምሕረቱ ብዛት ተወለድን፣ ለሕያው ተስፋ። ስለዚህ ተስፋችንን ሕያው ነው ያደረገው ኢየሱስ። ተስፋ ከዚህ የተነሳ ተስፋችን በምድር ብቻ የሚያበቃ አይደለም፣ በሰማይም የሚጠብቀን ነው። ለማይጠፋ ርስት እንደ ምሕረቱ ብዛት ተወልደናልና ያንን ርስት እንወርሳለን። በዚህ ተስፋችን በሆነው በክርስቶስ፣ ተስፋችንን ሕያው ባደረገው በኢየሱስ ያንን የማይጠፋ ርስት፣ እድፈት የሌለበትን ርስት ከዚህ ጌታ የተነሳ እንወርሳለን ማለት ነው። ተስፋችን ሕያው። ስለዚህ የክርስቶስ ደም ሕያው ተስፋን የሰጠን፣ የማይጠፋ ርስትን ያወረሰን እና በዋነኝነት ሊሰበክ የሚገባው የክርስቶስ ደም ነው። የክርስቶስን ደም ካልሰበከች ጉልላት፣ የካቴድራል አይነት ብታበዛ ብትሰራ፣ ጃኖ ጥንግ ድርብ ብትደርብ፣ ካባ ብትደርብ፣ ስርዓት የሽብሸባ የቅኔ አይነት የድጓ አይነት ዜማ ብታፈስ ከንቱ ናት። በቃ ትልቁ ተስፋዋ ኢየሱስ ነው እና ኢየሱስን እያንዳንዱ ካህን በነፍስ ወከፍ ሊሰብክ ይገባል። ገብቶት፣ ደሙ ገብቶት ማለት ደሙ እንዲህ ቀላል ነገር አይደለም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ ይህንን እውነት መጋቤ ሐዲስ እሸቱ በመጀመሪያ በደንብ አድርገው ጠንቅቀው ሊያውቁ ይገባል። አለበለዚያ መጋቤ ሐዲስ መባል የለቦትም። አዎ፣ መጋቤ ሐዲስ ተብለው ትልልቅ መድረኮች ላይ መጋበዝ የለቦትም። ብዙዎች አይደለም መጋቤ ሐዲስ ሊባሉ የተረት አባቶች ናቸው። የተለያዩ በጣም ብዙ ብናነሳ በየፈርጅ በየፈርጁ እናነሳቸዋለን። ገና ዶክተር ምናምን የተባሉ ተረት የሚያወሩ መጋቤ ሐዲስ ስማችን ቀድሞ በቃ ስራችን ግን ግብራችን ግን የማይረባ በእውነት በጣም በጣም አዝናለሁ። ከሞተ ስራ ህሊናን የሚያነጻ የክርስቶስ ደም እንጂ አይደለም ይሄ የወንበዴዎቹ መነኩሴ ምናምን ብለው ቀርቶ አሁን ካህኑ የሚረጨው ከሞተ ስራ ህሊና ያነጻ ፈር የለቀቀ ውሸት የሆነ ነው። አዎ፣ ከንቱ የሆነ በቃ ከዚህ ያወጣን አምላክ ይባረክ። በእውነት ውሃ ከመርጨት እኔ የስንቱ ነፍስ አባት ሆኜ ውሃ ረጭቻለሁ። እግዚአብሔር በጊዜ ደረሰልኝ። እንዲሁ እየረጨው ዘመኔን ብጨርስ በእግዚአብሔር ፊት ምን ይዤ ቆም ነበር? ዛሬ ግን ወንጌል ነው ምረጭ። አዎ፣ የክርስቶስን ደም ነው ምረጭ እንጂ ውሃ አልረጭም። ምን ተረት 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 ደግሞ አልፎ ተረት እስቲ እጣቢ ተረጭቶ ተፈወሰ ይበል። ለምትረጩትም እኮ ውሃ በጣሳ ውሃ ኪዳን እየደገማችሁ ስተት ነው እሱ። እሱ እንኳን ልክ አይደለም። አሁን የተረጨ ደም አለ። ከሞተ ስራ ህሊና ሰዎችን ምን የሚያደርግ የሚያነጻ ደም ተረጭቷል። የዛሬ 2000 ዓመት ወደዚህ ወደ ተረጨው ደም ህዝባችን እንዲመጣ ነው መናገር ያለባችሁ። መናገር ያለባችሁ ወደ ተረጨው ደም። የዛሬ 2000 ዓመት ነው የተረጨ፣ ተመርቋል። በዚህ ደም ነው የእግዚአብሔር መንግስት የተመረቀው። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ይላል። ይኸው ዕብራውያን 10 ቁጥር 19 ጀምሮ ያንብቡ። ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። በእግዚአብሔር ቤት ላይ የተሾመ ታላቅ ካህን ስላለን፣ አንተ ካህን ሆነህ ተሹመሃል፣ መጋቤ እንደዚህ ስርዓት እንደዚህ እንደዚህ፣ ታላቅ ካህን በሰማይ ተሹሟል። አዎ፣ ልብን ረጭቶ የሚያነጻ ደም ያለው። አዎ፣ ተረጭተን ሰውነታችን በጥሩ ውሃ ታጥበን ሲል ውሃ አይደለም፣ ቃሉ ነው ውሃው። ታጥበህ በቃሉ በደሙ ተረጭተህ ልብህን በቅን ልብ ትቀርባለህ ማለት ነው። በተረዳንበት እምነት በቅን ልብ እንቅረብ፣ የተስፋን ቃል የሰጠው የታመነ ነውና እያለ እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ እያለ ይናገራል። በመጀመሪያ ግን በቅን ልብ ለመቅረብ ሰውነታችን በጥሩ ውሃ ማለት በቃሉ፣ እንደገና ደግሞ ልባችንን የሚረጨን ልባችንን እኮ ሊቀ ካህኑ በእግዚአብሔር ቤት ላይ የሆነ ታላቁ ካህን ኢየሱስ ነው። አሁን የውሃ መርጨት ዘመን ከዚህ የተነሳ አበቃ። ማታለል የለብንም። ውሃ መርጨት የለብንም። ቄደር ማጥመቅ የለብንም። አዎ፣ ህሙማን ሲመጡ፣ በሽተኞች ሲመጡ፣ በኃጢአት የታሰሩ ሰዎች ሲመጡ ወደ ካህኑ ወደ ኢየሱስ ነው መውሰድ ያለባቸው። ልባቸውን ረጭቶ እንዲፈውሳቸው ቃሉን በመንገር በጥሩ ውሃ እንዲታጠቡ ነው ማድረግ ያለባቸው እንጂ ይሄ ተረት ተረት የወረደ የሌቦች ተረት ፒያሳ መርካቶ ላይ እንኳን ሰምቼ የማላውቀውን ተረት እዚህ አምጥተህ ታወራለን። እታቢያቸውን ረጭተው ይሉኛል። ምን አይነት ሰው ናት? እና ይሄው ካህኑ የመረቀልን በመጋረጃው በቅድስት በደሙ በኩል እንገባ ዘንድ ድፍረት የሰጠን መርቆ ያልቀረ በእግዚአብሔር ቤት ላይ ታላቅ ካህን ሆኖ የተሾመ ልባችንን የሚረጭ ክርስትና የልብ ጉዳይ ስለሆነ ማለት ነው። ይሄ ነው እውነቱ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ለዚህ ነው በዕብራውያን 12ም ላይ ከአቤል ደም ይልቅ የሚሻለውን ቁጥር 24 ላይ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይለናል። ከማን ደም ይልቅ? ከአቤል ደም ይልቅ። አየህ፣ አሁን እንግዲህ መረጨት ያለበት የክርስቶስ ደም ነው ማለት ነው። አሁን መረጨት ምናምን አምጪ በጣሳዋ ናዝሬት እኔ ታድሶ በነበረ ጊዜ አንዲት ሴትዮን እግዚአብሔር አሳልፎ ሰጠ ለጉባኤው፣ ለናዝሬት ጉባኤ። አሁን አማኑኤል ተብለው ለሚጠሩት በናዝሬት ላይ እንቅስቃሴ ለሚያደርጉ ከነ ቤተሰባቸው ሴትዮዋ ዳኑ። ከዛ በዚህ የተበሳጩ ሰውዬ የተበሳጩ የገብርኤል ካህና ሌሊቱን እኔ በእንግድነት ለኮንፈረንስ ሄጄ እሳቸው ቤት አረፌ ነበረና ሌሊቱን ሙሉ ቤታቸውን ሲቀጠቅጡ ለካ እኚህ ሴትዮ ጌታን ባላወቁበት ዘመን ሁሌ በአመት በአመት ገብርኤል በሬ እያረዱ ያበሏቸው ነው። ያቺ ልምድ ስለቀረችባቸው እንዴት እንዴት ከነዚህ ወጣቶች ጋር እግሯን እያነሳች ትዘላለች ብለው ዱርዬ አሰማርተውባቸው ቤታቸው ይቀጠቀጥ ነበር። እኔ ጉድ እስክል ድረስ ከዛሬ ነገ እንደው ገብተው ሌሊት እንደው ያርዱን ይሆን እንዴ እያልኩ በጣም ፈርቼ አባዩን ጸልይ ተዋቸው፣ ግን እነዚህ የቀረባቸው ነገር ቀርቶባቸው ነው። አለቃው ተበሳጭተውብኛል፣ እኔ ወደ ጌታ ማዳን ስለመጣው ሁሌ ያሾፉብኛል ባገኙ ቁጥር ይሉ ነበር ሴትየዋ። በመንፈስ ቅዱስ የሰከሩ። ከዛ አንድ ጊዜ ያንን ጉድ ብዬ እያለው አንድ ጊዜ እኔ እንዲሁ ምስክርነት ነው የሰማሁት። ሰውየው በድንጋይ አስደብድበው ብቻ አልቀሩም፣ እራሳቸው መጡ። አለቃ ሆነው ስማቸውን ማንሳት አያስፈልገኝ ማለት የደብሩ ቀዳሾችን ሰብስበው እሳቸው መሃል ሆነው ሊመልሱ መጡ። ሰውየው የሴትየዋ ባለቤት ሹፌር ስለነበረ ደክሞ ተኝቷል። ነግሬያችሁ ሊሆን ይችላል። እና በኋላ ገብተው መጨቃጨቅ ጀመሩ። አንቺ ከወጣቶች ጋር አሁን ንስሐ ገብተሽ በመቁረቢያሽ ጊዜ ከወጣቶች ጋር እግርሽን አንስተሽ እንትን ትያለሽ፣ አንቺ ውሃ ረጫለሁ አሉና ውሃ በጣሳ ውሃ አቅርቢ አሉ። እና እንደውም አንቺ መጽሐፈ ቄደር ነው መጠመቅ ያለብሽ። ምንም የማቀርበው ውሃ የለም። እኔ እኮ በክቡር በክርስቶስ ኢየሱስ ደም ተረጭቼ ተቀድሻለሁ። ቤቴ ተረጨ፣ መቃኔ ተረጨ። ይሄ ደም ለእናንተም ያስፈልጋል አለቻት። ከዛ አበዱ፣ ጮሁ። ሲጮሁ ሰውየው ከእንቅልፉ ባነነ። የቤቴን ሰላም እንዳትበጠብጥ ውጣ። እስከ ዛሬ ድረስ የት ነበራችሁ? ይቺ ሴት ሕይወቷን ለክርስቶስ ከሰጠችበት ጊዜ ጀምሮ ለውጧን አይቻለሁ። ምንም እንኳን እኔ ባልከተልም በሕይወቷ ላይ ለውጥ መጥቷል። ይቺ ሴት በደንብ የእግዚአብሔርን ቃል አውቃ የቤቷን ሰላም ጠብቃ በአሁኑ ሰዓት የምትኖር ናት። ይህንን ሰላም እናንተ አልሰጣችኋት። የሰጧት ከእናንተ ጉያ የወጡት እነዛ ወጣቶች ናቸው። መጽሐፍ ቅዱስን ገልጠው በመናገር ከቶውኑ የእግዚአብሔርን ቃል የት ታውቃላችሁ? አሁን ለመብል ለሆዳችሁ ቆርቁሯችሁ የበሬ ነገር ግድ ብሏችሁ ነው መታችሁ ልትደበድቧት የምትጮሁት። እኔ የቤቱ ባለቤት አለሁ፣ አንቆራጥጥሃለሁ ወጥቼ። ሰውየው ገና ወደ ጌታም አልመጣም። በንዴት በቃ ውጡ ከቤቴ አለበለዚያ እመጣለሁ አሁን ሲል እንደው ፈትለክ ብለው እያኩተመተሙ፣ ሴትዮዋስ ልትፈራ ነው የዋዛ ናት። በደንብ አድርገው በጣም ወዳጃችን ናቸው፣ የተባረኩ ሴትዮ ናቸው። በደንብ አድርገው እጥግ ድረስ ነገሯቸው። የክርስቶስ ደም ያስፈልጋቸዋል። እኔ ቀልዴን አይደለም፣ የሃይማኖት ለውጥ አይደለም ያደረኩት፣ የህይወት ለውጥ ነው። ወደ መርጨት ደም ደርሻለሁ። ከእናንተ ውሃና ከክርስቶስ ደም የቱ ነው የሚበልጠው? የክርስቶስ ደም አይበልጥም? ይሄ ነው እኮ ሃይማኖት ማለት እንጂ ሃይማኖት እኮ ኪዳን እየደገሙ የተለያየ ጸበል መርጨት ስንት ዓመት ረጭታችኋል? የትኛው አጋንንት ነው የሸሸው? እኔስ በየትኛው የህይወት ከፍታ ነው ከፍ ያልኩት? በቃ በቃ ተለያይተናል ከአሁን ሰዓት ጀምሮ አሉ። ሴትዮዋ ቆራጥ ናቸው። የእናቶች choir ውስጥ ገብተው ያገለግሉ ነበር አውቃለሁ። ልጆቻቸውም choir ነበር። እንደዚህ ጀግና ጀግና የሆኑ ከኦርቶዶክስ የወጡ እናቶችን አስታውሳለሁ። እና ወደ መርጨት ደም ደርሳችኋል ካለ ደርሳችኋል። የምን ቄደር ነው? የምን ውሃ መርጨት ነው? Field ህን ትቀይራለህ፣ ቀይር። ወይ አለበለዚያ አገልጋይ ሁን ደሙን ለመስበክ፣ አለበለዚያ የቀን ስራ ስራ። ተስካር እየጠበቅ፣ ዝክር እየጠበቅ፣ ሆድህን እየሞላ ጸበል አምጡ ረጫለሁ እያልክ አንተ ራስን ቀድሰ ሳትቀደስ በክርስቶስ ደም እስከ መቼ ነው ተለባብሰን የምንኖረው? ይሄ ደም እኮ ከአቤል ደም ይልቅ የሚሻለው ነው የሚናገር፣ ማለት ምሕረትን የሚለምን ማለት ነው የሚናገር። ደሙ አፍ አለው፣ ይናገራል። የአቤል ደም ይከሳል፣ ወንድሙን ይከስ ነበር። የክርስቶስ ደም ግን ምሕረትን ነው የሚለምን። ከሳሻችንን ጥሎ ለእኛ ግን ምሕረትን ይለምናል። የሚሻለውን እየተናገረ አየህ፣ ከሳሽ የወደቀበት ደም እንጂ የጠላት ደም አልፈሰሰም። ለአይሁድ ነው የኢየሱስ ደም የጠላት ደም፣ ደሙ በላዕሌነ ወላዕለ ውሉድነ ብለው ተረጋግመው እንትን ያሉ በእኛና በልጅ ልጆቻችን። ይሄ የፈሰሰው ደም ግን የምሕረት የክርስቶስ ደም ነው። ለእኛ ለስርየታችን የፈሰሰ ደም፣ የጠላት ደም አይደለም። አትጥላ የኢየሱስን ደም። ካህን አይደለህም። የኢየሱስን ደም ከጠላ አንተ አገልጋይ አይደለህም። ጥምጣምህንም አልቀበልም፣ አገልግሎትንም አላምንም። የክርስቶስ ደም ነው ዛሬ መሰበክ ያለብን። የምን ሂሶጵ፣ የምን መጋቢ ሐዲስ የተባሉ ሰውማ መጥተው ደግሞ እጣቢ፣ የእግር እጣቢ ይስበኩ። አቤት አቤት፣ ምሕረት ያርግሎት በእውነት የእግር እጣቢ። አንድ ደግሞ አለ አባ ገብረ ኪዳን የሚሉት ሰውዬ፣ በጣም ነው ማዝነው። በጣም ውሃውን የእግር እጣቢውን ጠጡ እያለ የሚናገር ካህን፣ ልክ አሁን እንደኔ ቆብ አድርጓል። ወደፊት አመጣዋለሁ፣ ቪዲዮውን አስተምርበታለሁ። ጠጡ አለ። እሱ ደግሞ ብሶ የኦርቶዶክስ ካህናት እነዚህ አባቶች ተብለው ታዲያ እኔ ለማዋረድ አይደለም ወዳጄ፣ ግን የክርስቶስ ደም ይቆረቁረኛል። በጣም ነው ማዝነው። እና የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ብሎ ዕብራውያን 12:24 ይናገራል። ይሄ የተረጨው ደም የምህረት ደም። ስለዚህ በዚህ ደም ነው ምህረት የምታገኘው። ወንበዴ ሁን፣ ሌባ ሁን፣ አጭበርባሪ ሁን፣ የተለያየ ነፍስ ገዳይ ሁን፣ በዚህ ደም ግን ምህረት ታገኛለህ። ቀድሞ አመንዝሮች፣ ቀራጮች፣ ቀማኞች፣ ሌቦች ነበራችሁ። አሁን ግን በአምላካችሁ መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይለናል። አየህ፣ ደሙ ማጠብ መቀደስ ብቻ ሳይሆን ማጽደቅም ይችላል። የማ ደም? የክርስቶስ ደም። እኔ አይደለሁም ያልኩት፣ መጽሐፉ ነው ያለን ይሄ መጽሐፍ። ወይስ አመፀኞች፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ይናገራል። ወይስ አመፀኞች የእግዚአብሔር መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀራጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም። ከእናንተም አንዳንዶች እንደዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችሁ መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል አለ። ስለዚህ የክርስቶስ ደም የሚያጸድቅ፣ የሚያጥብ፣ የሚቀድስ የሚቀድስ ነው። ጠላት አይደል፣ የጠላት ደም አይደለም። ደሙ ላዕሌነ ወላዕለ ውሉድነ ብለው በርባንን መረጡ ከኢየሱስ ይልቅ። ጎኑን በጦር ወግተው ደሙ እንዲፈስ አደረጉ። ይሄ ደም ግን ለእኛ ለምህረት የፈሰሰ ደም፣ እኛን ያጠበ የቀደሰ፣ እግዚአብሔር የተመሰገነ ይሁን። ቋንቋዬ ህይወቴ ነው ይሄ ደም። በጣም ነው የምሰብከው። አልጠገብኩም። ይሄን ልሰብክ እንኳን ቆሻሻ የእግር እጣቢ ዝቃጭ የሆነ ልሰብክ ቀርቶ ዝቃጭ የኦርቶዶክስን ቤተክርስቲያን የምታሰድቡ ያሉ ወጣቶች የሚንበለበሉ ደግሞ በቃ ይህንን ተረት አሁን ገድል አሁን እንትን ብለው መጽሐፍ ብለው ለገድል ሊቆረቆሩ ይነሳሉ። ይኸውልህ ይሄን ስማ በደንብ አድርገህ።
ይህ ደም ያጸደቀን ከሳሻችንን የጣለን። እንደውም በሮሜ መጽሐፍ ላይ ሮሜ 5 ቁጥር 9 ላይ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ደሙ መጽደቂያችን ነው። አየህ፣ አንተ ግን የእግር እጣቢ እየሰበክ ምን ብለህ ትጸድቃለህ? እባክህ ይህ አሁን አዋቂነት ነው። የእግር እጣቢ። አቤት አቤት አቤት! የኔታ ገብረስላሴ የሚባሉ ነበሩ። ሰዋስወ ብርሃን መንፈሳዊ ኮሌጅ ስንማር፣ ኧረ እንደው ፕሮቴስታንቱ እንዳይስቅብን ይህን ተረት አትስበኩ። ድንጋይ ወርውሮ አንድ ሙስሊም ጸደቀ ብለው አንድ ሰው፣ ስማቸውን ማንሳት አያስፈልገኝም፣ የትምህርት ቤቱ ምክትል ዲን ተብለው የመጡ የድጓ መምህር ናቸው። ግን መጽሐፍ ቅዱስ በተቀመጠበት በዋለበት ያልዋሉ ሰው ናቸው። ድጓ ምናምን ያውቃሉ እንጂ ይህን መጽሐፉን ጭራሹ ነው አያውቁ። ሁሌ ስብከታቸው ታምረ ማርያም እና አንድ ሙስሊምና ክርስቲያን ተጣሉና ክርስቲያኑ ኦርቶዶክስ ነው እና ቤተክርስቲያን ግቢ ውስጥ ሆኖ በሙስሊሙ ላይ ድንጋይ ይወረውራል። ሙስሊሙ ደግሞ ከውጭ ሆኖ ድንጋይ ይወረውራል። እና ከዛ በኋላ ዘመን ደረሰና ሁለቱም ሲሞቱ የማርያም ቤተክርስቲያን ነበረች ያ ሙስሊሙ የሚወረውርባት። ከዛ በኋላ በሞተ ጊዜ ያ ሙስሊሙ ልጅ ማርያም መጣች አለ። ጥላዋን ጥላ በላይ ሰብን እንዳዳነች ይህም ልጅ የኔ ነው ድንጋይ አቀብሏልና መዳን አለበት ብላ አዳነችው ብለው ይህን ሲሰብኩ አይ ብለው ስማቸውን አንስተው ይሄ እኮ ምንም የማያውቅ ሰውዬ ዲን ተብሎ እዚህ መጥቶ ተወዝፎ ታምረ ማርያም ይሰብክብኛል በጆሮዬ ላይ ውስጤ ተቃጠለ። አማኙ ክፍል ሰምቶ እረ እንደው እንዳያዋርደን እባካችሁ ወንጌል ስበኩ ብለው ለእኛ ነው ለብቻችን ቅጠል ብለው ተበሳጭተው ከሞጣ አባረሯቸው። መናፍቅ ብለው የኔታ ገብረስላሴ ይባላሉ። አራት አይና ናቸው። አዎ የመጽሐፍ የብሉይ የሐዲስ ትርጓሜ መምህር ናቸው። የቅኔ መምህር፣ የዜማ መምህር ናቸው። አራት አይና በቃ ወንጌል የገባ ትልቅ እኮ የ75 የ80 ዓመት ሰው ናቸው እና በወንጌል ተሐድሶ ያደረጉ ስለነበሩ ውስጣቸው ይዘል ነበረ፣ ቃጠሉ ነበር። መስቀል አሳልሙን፣ ኧረ ዞር በል እኔ እንጨት አላሳልምህም፣ በእጄ ነው ምባርክ። አንሥአ እዴሁ ወባረኮሙ። ኢየሱስ ደቀ መዛሙርቱን ወደ ተራራው ይዟቸው ወጣና አንሥአ እዴሁ ወባረኮሙ፣ እጁንም አንስቶ ባረካቸው ነው የሚለው። ስለዚህ በእጄ ባርካለሁ። እግዚአብሔር ልዑል ይባርክ ይባርክ እግዚአብሔር ልዑል እግዚአብሔር ይባርክ ወያርኢ ገጾ ላዕሌከ፣ እግዚአብሔር ልዑል ይባርከ ወያርኢ ገጾ ላዕሌከ፣ ፊቱንም በአንተ ላይ ያብራ ብለው በእጃቸው ነው የሚባርኩ። አያሳልሙም፣ በርቀት ሆነው። የምንድን ነው ደግሞ እኔ እኮ የአዲስ ኪዳን አማኝ ነኝ እያሉ የትርጓሜ መምህር እኮ ናቸው። እና እንዲህ ብለው ሲናገሩ አስታውሳለሁ። ተበሳጭተው በእኚህ ሰውዬ ላይ የድጓ መምህር ናቸው። ያኔ አባ ነበሩ፣ አሁን ጳጳስ ሆነዋል። አጠር ያሉ ሰውዬ ስማቸው ማንሳት ስለማያስፈልገኝ ነው። ተረት ያወራል እንዲህ አሁን ይሄ ዲን መባል አለበት እዚህ ትምህርት ቤት ነው። በቃ ተበሳጭተው አላምንም። እነዚህ ጳጳሳት ቀሚሳቸውን እያንዘረፈፉ መጽሐፍ አያውቁም አንዳንዶቹ ብለው በጣም ኃይለኛ ስለሆኑ ይፈራል። ጳጳሳቱ ሲመጡ ይዘልፉናል ብለው አያስቀርቧቸው። ያው ደሞዛቸው ይሰጣቸዋል፣ ምሁር ናቸው ተብሎ በቃ ቤተክርስቲያኒቱ አውጥታ ላለመጣል ምሁር ሰው ስለሆኑ ግፍ ይሆንብናል ብለው ይዘዋቸው። በጣም የማይፈሩ የወንጌል ጀግና እንዲህ አይነት አባቶችን ያውቃል። እና ደሙ እንደዚህ ነው። ተረት ተረት እንሰብካለን። በቃ ተረት ተረት። የወንበዴዎች እግር ታጥቦ ሰው ተፈወሰ። አይ መጋቤ ሐዲስ እነ የኔታ ገብረስላሴን እና አቡነ መርሃን ባየንበት አይን እናንተን እኔ በጣም በጣም አሳፋሪ አሳፋሪ። ደግሞ ተሐድሶ ናቸው። እንደዚህ እንደዚህ ነው መጽሐፍ ቅዱስ ማብራሪያ ያለው ምናምን። ኧረ ናና እንገጣጠምና እንነጋገር። ቤተ ክርስቲያኒቱን አሰደባችሁ። በእውነት አንጋፋ የሆነች ሐዋርያዊት ቤተክርስቲያን እኛ እንወዳታለን። ከዛው ከቤቷ ነው የወጣነው። ግን እናንተ ዲቃላ ትምህርት ይዛችሁ ይህን ስለምታስተምሩ ፈጽሞ አንሰማችሁም፣ አንቀበላችሁ። አዎ አሁን ትውልዱ እየነቃ ስለሆነ በጣም ነው የሚሞግታችሁ።
በጣም ትንንሽ ዲያቆናት አሁን እየወጡ ገና አንበሳ አንበሳ የሆኑ ልጆች ገና ገና ፋታ ነው የሚያሳጧችሁ። ተሐድሶ ይቀዘቅዛል ይጠፋል ብላችሁ እንዳትገምቱ። በጣም የነቁ በመንፈስ ቅዱስ በቃሉ የታጠቁ እየተነሱ ነው ያሉት።